ኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ። አሜን። እግዚአብሔር አምላክ ይርዳን። እሺ፣ እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ያግዘን። የዮሐንስ ወንጌል ምዕራፍ 3ን ትናንትና እንግዲህ እንደ እግዚአብሔር ፍቃድ አይተን ነው ያለፍነው። ዛሬ ደግሞ እግዚአብሔር አምላክ ከረዳን፣ እግዚአብሔር አምላክ ካገዘን ምዕራፍ 4 ላይ ምን ተቀምጧል፣ በምዕራፍ 4ስ ምን ተቀምጧል የሚለው እናያለን። እንግዲህ ትናንትና እንደምታስታውሱት የዮሐንስ ወንጌል ምዕራፍ 3 ከቁጥር 22 ጀምሮ እስከ 24 ባለው ላይ ጌታችን ኢየሱስ ክርስቶስ ያጠምቃል በማለት ደቀ መዛሙርቱ ዮሐንስ ጋር ሄደው እንደነበረ፣ መጥምቀ መለኮት ቅዱስ ዮሐንስ ጋር ሄደው እንደነበረ፣ ቅዱስ ዮሐንስ ደግሞ ከኔ የበለጠ ያደርጋል፣ እርሱ ሁሉን የሚያደርግ ነው በማለት የእግዚአብሔርን ታላቅነት ቅድመ ዓለም የነበረ ከዛ ላይ ደግሞ ድህረ ዓለም ከእመቤታችን በፍቃዱ የተወለደ እንደሆነ፣ ቃሉ የማይታበይ፣ ከአብ ጋር እኩል ስልጣን ያለው፣ ከመንፈስ ቅዱስ ጋር እኩል ስልጣን ያለው የእግዚአብሔር ልጅ እግዚአብሔር ተብሎ እንደሚጠራ መስክሮ ነው ትናንትና እንግዲህ ያቆምነው። በተለይ ደግሞ ከአይሁድ ጋር ስላለው የመንጻት ክርክር ተከናውኖ እንደነበረ እንግዲህ ሲናገር ነበረ። ዛሬ የምንመለከተው አንደኛው ወደ ገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሄደም ጭምር የሚናገርበት ክፍል ነው። ሌላው ስለ ሳምራዊቷ ሴት እዚህኛው ክፍል ላይ እናገኘዋለን፣ ምዕራፍ 4 ላይ ስለ ሳምራዊቷ ሴት፣ ከዛ ወዲያ ደግሞ ስለ ሳምራውያን ደግሞ ሳምራውያን ተብለው ስለሚጠሩትም ስለ እነዚህ ሰዎች፣ ገሊላውያን ጌታችን ክርስቶስን እንዴት አድርገው እንደተቀበሉትም ጭምር በዚህ በምዕራፍ 4 ይቀመጣል። ስለ ሳምራዊቷ፣ ከእንደገና ስለ ገሊላ፣ ከዛ ወዲያ ደግሞ ወደ ገሊላ ወደምትባል ስፍራ እንዴት እንደሄደ የምናይበት ነው። በጣም ብዙ ሚስጥራቶች፣ እጅግ በጣም ደስ የሚሉ ነገሮች በዚህኛው ክፍል ላይ ተጽፈው ይገኛሉ ማለት ነው። እንግዲህ ትናንት እንዳየነው ቅዱስ መጥምቀ መለኮት ቅዱስ ዮሐንስ ወደ እሱ ጋር ሲመጡ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሆኖ ያጠምቃል በማለት ተናግረው ነበረ። ነገር ግን ጌታችን ኢየሱስ ክርስቶስ እንዳላጠመቀ፣ እሱ አላጠመቀም። በዚህ ምድር ላይ ሲመላለስ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ አላጠመቀም፣ አላጠመቀም። የሐሰት ክስ ነበረ ላዩ ላይ ያቀረቡት። ይህን ክፍል በዚህኛው ነው የምናየው። ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱን እንዳበዛና እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ጌታችን ኢየሱስ ክርስቶስ ከዮሐንስ ይልቅ ደቀ መዛሙርቱን እንዳበዛና እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ፈሪሳውያኖች ከዮሐንስ ይልቅ ኢየሱስ ክርስቶስ ጋር ሐዋርያቶች እያጠመቁ እየበዙ ምናምን እንደሆነ ፈሪሳውያኖች እያወሩ እንደሆነ ጌታችን ኢየሱስ ክርስቶስ አወቀ በማለት ይናገራል። ነገር ግን ደቀ መዛሙርቱ ናቸው እንጂ እርሱ ራሱ ጌታችን ኢየሱስ አላጠመቀም በማለት ዮሐንስ፣ ወንጌሉን የጻፈው ቅዱስ ዮሐንስ ይመሰክራል። ያጠመቀው ሐዋርያቶች ናቸው እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ አላጠመቀም። ስለዚህ ሐዋርያቶች ያጠምቁ የነበሩት በአብ በወልድ በመንፈስ ቅዱስ ስም እያሉ ነው? የሥላሴ ልጅነት ለማሰጣት ነው? ወይንስ ደግሞ የምን ጥምቀት ነበር የሚያጠምቁት ብለን ስናይ ቅዱስ ዮሐንስ መጥምቅ የጀመረውን የንስሐ ጥምቀት ነበር ይሰጡ የነበሩት። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ አልተሰቀለም። በአብ ወልድ መንፈስ ቅዱስ ስም እያጠመቁ ደቀ መዛሙርት እንዲያደርጉ ገና ትእዛዝ አልተሰጠም። እነሱ ምን ያደርጉ ነበረ? ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በመሆን ጥምቀትን ያጠምቁ ነበር። ምን አይነት ጥምቀት? የንስሐ ጥምቀትን ማለት የመንጻት ጥምቀትን። ከኃጢአታቸው ሰዎች በመጠመቅ ይነጹ ነበረ። መጥምቀ መለኮት ቅዱስ ዮሐንስ ያጠምቅ የነበረው ጥምቀት የመንጻት ነበረ። እንግዲህ ብዙ ጊዜ ጥያቄ ይነሳል። እንደዛ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ የኃጢአት መንጻትን ጥምቀት ከሆነ የሚሰጠው፣ ኢየሱስ ክርስቶስ በ30 ዓመት ዕድሜው ወደ ዮሐንስ ሄደው የትኛውን ኃጢአት ሊያነጻ ነው በማለት ይናገራሉ። ሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ የሚያደርገውን ነገር ሁሉ አድርጓል። ነገር ግን ከኃጢአትና ከኃጢአት በስተቀር ማለት ነው፣ ከኃጢአትና ከበደል በስተቀር ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ሁሉ መልካም የሚሉትን ነገር ያደረጉትን ሁሉ አድርጓል። ተመላልሷል፣ ተኝቷል፣ አድጓል። እንደ ልጅ ለእናቱ ታዟል። ከዛ ወዲያ ደግሞ አድጎ በሰፈሩ በመንደሩ አባቱ ዮሴፍን ጭምር ያግዘው ነበር። እንግዲህ አባቱ ስላችሁ ታውቃላችሁ፣ አባቱ ነው፣ ጠባቂው ነው፣ ያሳደገው ነው። ስለዚህ አሳዳጊ የሆነውን ቅዱስ ዮሴፍን ጭምር የእንጨት ሙያ እያገዘው አብሮ እያደገ እየተላላከ ከሕፃንነት ጀምሮ ማንኛውም ሰው እንደሚያድገው ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ 30 ዓመት ዕድሜ ድረስ ከቤተሰቦቹና ከጎረቤቶቹ አብሮት ካሉት ጋር አብሮ እንዳደገ መጽሐፍ ቅዱስ ያስቀምጣል። ስለዚህ ከ30 ዓመት በኋላ ግን በዮሐንስ እጅ የተጠመቀው አንደኛ የነገሮች ሁሉ መጀመሪያ ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርትም ስንጀምር ትምህርቱን ለመስማትም የክርስቶስ ለመሆንም የመጀመሪያው የእሱነታችንን የምናውቀው የመጀመሪያውና የመጀመሪያው በጥምቀት እንደሆነ ትምህርት ሲሰራልን ወይም ደግሞ ስርዓትን ሲሰራልን ነው። ስራ ሲሰራ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ የስላሴ ልጅነት ለማግኘት አይደለም የተጠመቀው። እሱ ራሱ ከስላሴ አካል አንዱ አካል ስለሆነ አንድ፣ ሁለተኛ ከኃጢአት ሊነጻ ሳይሆን በጥምቀት የመጣው ኃጢአትን የሚያነጻው አምላክ ይህንን ሲያከብርልን ነው። ይህን ስራ ሲያከብር እሱ በመሀል የተገኘበት እሱ የተገኘበት ቦታ እኛ የእግዚአብሔር ልጆች የተባልን ሁሉ እንድንገኝ ስርዓትንና ትምህርትን ሲሰራልን ነው። ለምንድን ነው በ30 ዓመቱ ተጠምቆ ማስተማር ያስፈለገው? ከዛ በፊት ለምን አልተጠመቀም ስንል እንግዲህ በብሉይ ሕግና በሙሴ ሕግ ለሙሴ በተሰጠው ሕግ እግዚአብሔር አምላክ ራሱ ለሙሴ በሰጠው ሕግ አንድ ሰው ትምህርት ማስተማር የሚጀምረው ወይም ደግሞ ስልጣነ ክህነት የሚጀምረው እድሜው ከ30 ዓመት በኋላ ስለሆነ ማለት ነው። እድሜው ከ30 በታች ከሆነ ምን አያደርግም? ከ30 በታች ከሆነ ማንም ሰው ክህነትን መያዝ አይችልም። አሁንም በኢትዮጵያችን ኦርቶዶክስ ተዋሕዶ ቤተክርስቲያን እዚህ መጽሐፍ ላይ፣ ይሄ መጽሐፍ ማለት ቤተክርስቲያናችን የምትመራበት የሕግ መጽሐፍ ነው። በዚህ መጽሐፍ ላይ አንድ ሰው ድቁና ተቀብሎ እድሜው 30 ሳይሞላ በፊት ክህነት አይሰጥም፣ ካህን መሆን አይቻልም። ነገር ግን ቀኖና ስለሆነ ምን ታደርጋለች? በጣም ምዕመን የሌለበት የሰው እጥረት ያለበት ቦታ ከሆነ ልጆቿን ቶሎ ብላ ወደ ትዳር እንዲገቡ ወይም ወደ ምንኩስና እንዲገቡ ካደረገች በኋላ ክህነትን ትሰጣለች። እንደ ቦታው የክህነት እጥረት ማለት ነው እንጂ የቤተ ክርስቲያናችን ሕግና ስርዓት የሚወስነው አንድ ሰው እድሜው 30 ካልሆነ በስተቀር መድረክ ላይ ቆሞ ማስተማር ከዛ ወዲያ ደግሞ ስልጣነ ክህነትን መያዝ አይችልም። ስልጣነ ክህነት ስንል ድቁና መያዝ ይችላል። ካህን የሚለው ወይም ደግሞ የክርስቶስን ቅዱስ የሆነውን ስጋና ደም ፈትቶ ማቁረብ ማጠጣት አይችልም ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት እድሜ እስከሚሞላው ድረስ ትምህርት አልጀመረም፣ ራሱን አልገለጠም ነበረ። ከ30 ዓመቱ በኋላ ግን ጥምቀትን በመጠመቅ የመጀመሪያ ስራ ጥምቀትን ተጠቅሞ ተጠምቆ ከዛ ወዲያ ስርዓትን ጀምሯል ማለት ነው። አንድም ለትምህርት፣ ሌላም ደግሞ እንግዲህ ሰይጣን የሰው ልጆች ሁሉ ካስፈረማቸው የፍርሚያ ወይም ደግሞ አዳምና ሔዋን ለሰይጣን ራሳቸውን አሳልፎ የሰጡበትን ያንን ድንጋይ አንደኛውን ያንን ለማጥፋትም ጭምር የሔዋንን የባርነት ደብዳቤ በዛ ለማጥፋትም ሲል ጌታችን በባህር ዮርዳኖስ ወይም ደግሞ የዓለማችን መሀል በምትባሏ የሰው ልጆች መሀል፣ እንግዲህ ይሄ የእስራኤል፣ የኢራቅ፣ የሲሪያ፣ የቱርክ ድንበሮች አብዛኛው የሰው ልጆች ይኖሩባቸው የነበሩ ከኢትዮጵያ ጀምሮ እነዚህ መሀል የነበሩት ኢራቅን፣ ኢራንን ጀምሮ ስንመለከት የሰው ልጆች የነበሩበት ቦታ ነው። ከውሃ ጥፋት በፊትም ይኖሩበት የነበረው ቦታ ነው። ከጥፋት ውሃ በኋላም ደግሞ ይኖሩበት የነበረው የሰው ልጆች እየበዙ የመጡት እዚህ ጋር ነው። ለምሳሌ ባቢሎን የምትባል ታውቃላችሁ። ስለ ባቢሎን፣ ባቢሎን የሰው ልጆች ድምፅ የተለዋወጠበት ፎቅ የገነቡበት ነው። እንግዲህ ይህ ቦታ ኢራቅ ነው። ፋርስ የምንላት የፋርስ ገዢዎች እያለ መጽሐፍ ቅዱስ የሚደጋግመው ኢራን ናት። ኢራቅ ባቢሎን፣ ኢራን ደግሞ ፋርስ፣ ኤፌሶን ደግሞ እያለ እየቀጠለ እንደምንሄደው ማለት ነው። እነዚህ ኤፌሶን እነዚህ የሚጠሩት በተለይ መጽሐፍ ቅዱስ ላይ በጣም በከፍተኛ ሁኔታ ስማቸው ያሉ ቦታዎች ይሄ መካከለኛው ምስራቅ የሚባለው ይሄ መካከለኛው ምስራቅ እነ ፊሊስጤምን ጨምሮ ሊቢያን ጨምሮ ኢትዮጵያን ጨምሮ ያለው ቦታ በከፍተኛ ደረጃ የእግዚአብሔር ስራዎች የሚመላለሱበት የነበረ ስፍራ ነው። ግሪክንም እያካተተ ማለት ነው። ስለዚህ አብዛኛው የሰው ልጆች ይኖር የነበረው እዚህ አካባቢ ነው። ስለዚህ ሰይጣንም ይህንን የቃል ኪዳን ቦታ ያውቀዋል። እግዚአብሔር አምላክ ድንቅ ስራ የሚሰራበት ቦታ ዮርና ዳኖስ የሚባሉ ሁለት ወንዞች መጥተው የሚገናኙበት ዮርዳኖስ ወይም ደግሞ በዚህን ሰዓት ላይ ጆርዳን ብለን የምንጠራት ይሄ ጆርዳን አካባቢ ያለበት አካባቢ ላይ ያንን ድንጋይ ተክሎታል ማለት ነው። በዚህ አጋጣሚ የሰው ልጆች ጥፋት የሚያመጡ አራቱ እንደ መላእክት ይኖሩ የነበሩ የወረዱ፣ ከዛ ወዲያ ደግሞ አሁን ተይዘው ታስረው የሚገኙ፣ በተለይ በዮሐንስ ራእይ ላይ ተጠቅሶ የተጻፉት እነዚህ የሰው ልጅ አንድ ሶስተኛውን የሚያጠፉት የሚባሉት አኗኗራቸው እንደ መላእክት የነበሩ አራቱም ታስረው የሚገኙት እዚሁ አካባቢ ላይ ነው። ሰሞኑን አዳዲስ ቪዲዮዎች እየወጡ ይገኛል። በዚህ በወንዙ ድርቀት፣ ከገነት መንጭቶ በሚመጣው ወንዝ ድርቀት ምክንያት እነዚህ ሰዎች እነዚህ መላእክትን የሰው ልጅ የሚያጠፉ ተብለው በመልአኩ ታስረው የተቀመጡ የሚወጡበት በማለት መጽሐፍ ቅዱስ ያስቀመጠውም እዚህ አካባቢ ነው። ስለዚህ ይሄ አካባቢ ብዙ ድንቅ ነገሮች የሚሰራበት፣ በጣም የእግዚአብሔር ስራ የሚታይበት ቦታ መሆኑን እንዳትዘነጉት አደራ ማለት ፈልጋለሁ። ጌታችንም የምድር መሀል ተብላ የምትጠራው እስራኤል ላይ የተገኘበትም በአራቱም አቅጣጫ ከምድር መሀል ማዕከላዊ በሆነ መንገድ እንዲሰራጭም ጭምር ነው። ሌላውም እንግዲህ ስለዚህ አካባቢ በደንብ እንድታውቁት የሚያስፈልገው እነዚህ በመጽሐፈ ሄኖክ ተጠቅሶ የነበሩት ሄሜን የሚባል ተራራ አለ። ሄሜን የሚባለው ስሪያና እስራኤል መሀል ያለ ተራራ ነው። በዚህ ሰዓት ላይ ይጎበኛል ቦታው። እንዲሁም ደግሞ ከሰማይ የመጡት ወደ 200 የሚሆኑ አኗኗራቸው እንደ መላእክት የነበሩ፣ ብሔረ ቅዱሳን የሚኖሩ የነበሩ፣ ግን የእግዚአብሔርን ሰዎች የቃየልን ሴት ልጆች በማየት የወደቁትም እንደ መላእክት ይኖሩ የነበሩ፣ ከቃየል ልጆች ጋር የተጋቡትም ጭምር እዚሁ ሲሪያና እስራኤል መሀል ባለ ተራራ ላይ ሄሜን ተብሎ ሄርሜን ተብሎ በሚጠራ ተራራ ላይ ነው ያረፉት። እስካሁን ድረስ የበረዶ ተራራ በመባል ይህ ቦታ ይታወቃል። ኖህ በመርከብ ሕዝቡን ይዞ ካዳነ በኋላ ያረፈበትን ቦታ እዚህ ቱርክና አርመን አካባቢ ነው የሚገኘው። እንግዲህ ይሄ ቦታ በጣም ከፍተኛ የሆነ የእግዚአብሔር ስራ እየተመላለሰ የሚከወንበት ቦታ መሆኑን በደንብ ልናውቅ ይገባል ማለት ነው። ስለዚህ ጌታችን ኢየሱስ ከዮሐንስ ይልቅ ደቀ መዛሙርቱን እንዳበዛና እንደሚያጠምቅ ፈሪሳውያን መስማታቸውን አወቀ። ነገር ግን ደቀ መዛሙርቱ ናቸው እንጂ ራሱ ኢየሱስ ክርስቶስ አላጠመቀም በማለት ዮሐንስ ወንጌላዊው ይጽፋል ማለት ነው። ኢየሱስ ክርስቶስ አላጠመቀም። ሐዋርያት ታዲያ በዚህ ሰዓት ላይ ዮሐንስ ወንጌል የተጻፈው ጥምቀት አልጀመሩም። ምን ነበር ሲያጠምቁት የነበረው የሚለው የመንጻት፣ እንግዲህ ምዕራፉ ስለ መንጻት የሚናገር ነው። ከቁጥር ከምዕራፍ 3 የቀጠለ ነው። ስለዚህ በወቅቱ እያስተማሩ የእግዚአብሔር ልጆች እያደረጉ የእግዚአብሔር ልጅነትን የሚያገኙትን ያጠምቁ ነበረ። ኃጢአትን የሰሩ ሰዎች ኃጢአታቸው ይቅር እንዲባልላቸው በጥምቀት ይነጹ ነበረ ማለት ነው። ከበደላቸው ይነጹ ነበረ። እንግዲህ እስራኤል ውስጥ በጣም ታውቃላችሁ፣ ቅዳሜ ቀን መንቀሳቀስ አይቻልም። ቅዳሜ የተቀዳ ውሃ የጠጣ ረክሷል ብለው ነው የሚናገሩት። ይሄ የሴት ግዳጅ የሚባለው ወራዊ አበባ በመጣበት ሰዓት ላይ ከዛ ሴት ጋር የተነካካ ሰው ለ7 ቀናቶች ራሱን ከምዕመኑ አግሎ ይቀመጥ ነበረ። በወቅቱ ላይ የሚዋሹ ኃጢአት የሚሰሩ ሰዎች ለምጽ ይወጣባቸው ነበረ። ከዛ ወዲያ ቤተ መቅደስ አይገቡም። ንስሐ ገብተው ከዛ ወዲያ በጸበል ተጠምቀው ምናምን ነው ከዛ ወዲያ ኃጢአታቸው ይቅር የሚባልላቸው። እንደዚህ አይነት ነገር ይከወን ስለነበረ ይሄንን ስርዓት ነበረ ሐዋርያቶቹ ከክርስቶስ ጋር ሆነው ይፈጽሙ የነበረው ማለት ነው። ከዛ ወዲያ ይቀጥልና የይሁዳ ምድር ትቶ ዳግመኛ ወደ ገሊላ ሄደ ብሎ ይናገራል። የይሁዳን ምድር ትቶ ዳግመኛ ወደ ገሊላ ሄደ። በሰማሪያ በኩል ሲያልፍ ሳለ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወዳለችው ሲካር ወደምትባል የሰማሪያ ከተማ ደረሰ። እዚህ ቦታ ላይ ማን ይኖር ነበረ? ያዕቆብ የሚባል ሰው ይኖር ነበረ። ያዕቆብ ለማን? ለዮሴፍ። ዮሴፍን ታውቁታላችሁ። በዘፍጥረት ክፍል ላይ ዮሴፍ የያዕቆብ ልጅ ነው። ያዕቆብ 12 ልጆች አሉት። ያዕቆብ እስራኤል ተብሎ ተጠርቷል። እንግዲህ ከ12ቱ ነገዶች መካከል እነዚህ ከ12ቱ ልጆቹ መካከል አንዱ ዮሴፍ ነው። ስለዚህ ለዮሴፍ እዚች ቦታ ላይ ምን ሰጥቶታል? የወይን የአትክልት ቦታ ሰጥቶት ነበረ። ማን? ያዕቆብ። ያዕቆብ ለዮሴፍ ሰጥቶት ነበረ። በሰጠውም በወይን ቦታ አቅራቢያ ወዳለች ሲካር ወደምትባል የሰማሪያ ከተማ ደረሰ። በዚያም ያዕቆብ የውሃ ጉድጓድ ነበረው። እንግዲህ እንደምታስታውሱት በዘፍጥረት ላይ ያዕቆብ ብዙ ጉድጓዶችን ይቆፍር ነበረ። ነገር ግን ያንን ጉድጓድ እየመጡ ይቀሙት ነበረ። አንድ ጉድጓድ፣ ሁለት ጉድጓድ፣ ሶስት ጉድጓድ፣ አራት ጉድጓድ እያለ ይቀሙት ነበረ። 60 ጉድጓዶች ከደረሰ በኋላ ግን ሁሉንም እንደመለሱለትና ለያዕቆብ እንደሰጡት የምናስታውሰው ታሪክ ነው። ስለዚህ ያዕቆብ ባለ ብዙ የውሃ ጉድጓድ ባለቤት ነበረ። በወቅቱ ትልቅ ዋጋ ወይም ደግሞ ከፍተኛ የሆነ ባለሀብት የሚያስብለው ውሃ የውሃ ጉድጓድ ያላቸው፣ አብርሃምን አባታችን ስናስታውስ የውሃ ጉድጓድ ነበረው። ከአብርሃም ጋር ሎጥ ይጣሉ ነበረ። በውሃ ምክንያት በከብቶቻቸው ብዛት የተነሳ ይጋጩ ነበር። አሁንም እነዚህ ቦታዎች፣ አሁን የምንጠራቸው ቦታዎች አብዛኛው የከብት እርባታ የሚያረቡ ሰዎች ያሉበት ነው። ይሄ የአረቡ ክፍል ማለት ነው። ስለዚህ በዚያ የያዕቆብ የውሃ ጉድጓድ ነበረች። ጌታችን ኢየሱስም መንገድ በመሄድ ደክሞ በዚያ ጉድጓድ አጠገብ ተቀመጠ። ጌታችን ኢየሱስ ክርስቶስ ምን በማለት መንገድ ከመሄዱ የተነሳ ደክሞ በዛ ጉድጓድ አጠገብ ተቀመጠ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ደከመ? እግዚአብሔር ከሆነ እግዚአብሔር አይደክምም። እንግዲህ እዚህ ጋር ነው አሁን ትልቁ ነገር የተዋህዶ ሚስጥሩ። ተዋህዶን የሚያውቅ ሰው ምን እየተባለ እንደሆነ ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ መንገድ ከመሄዱ የተነሳ ደክሞ በዚች ጉድጓድ አጠገብ ተቀመጠ ይላል ቃሉ። ደክሞ ሲል ምን ማለት ነው? እግዚአብሔር አምላክ የማይደክም ነው። እግዚአብሔር አምላክ የማይተኛ ነው። እግዚአብሔር አምላክ የማያንቀላፋ ነው። እግዚአብሔር አምላክ እጅ የማይሰጥ ነው። እግዚአብሔር አምላክ አግዙኝ የማይል ነው። ኢየሱስ ክርስቶስ እግዚአብሔር ከሆነ እንዴት ይደክማል የሚል ጥያቄ ይነሳል። እንግዲህ ለምን ደከመ ስንል ተዋህዶን የሚያውቅ ሰው መልሱን ያውቀዋል። እንግዲህ የማይደክም አምላክ አለ፣ ነበረ፣ ይኖር ነበረ፣ ዘመናትን አሳልፎ ይኖራል። መቼ? ሰው ከመሆኑ በፊት፣ ሰው ከመሆኑ በፊት፣ ሰው ከመሆኑ በፊት ይህ ባህሪ ያለው እግዚአብሔር እኔ አምላክ ነኝ የማልደክም ነኝ የሚል አካል ያለው፣ ባህሪው ደግሞ በሁሉ መገኘት፣ በሁሉ ቦታ መሆን፣ የማይተኛ፣ የማያንቀላፋ፣ የማይራብ፣ የማይጠጣ፣ የማይሞት የሆነው ይህ እግዚአብሔር የምንለው ወልድ የምንለው አካል ነበረ። ከዛ ወዲያ እዚህ ጋር ደግሞ ሁለተኛ ደግሞ አካል አለ። ይሄ አንዱ አካል አውቀኗል፣ መለኮት ነው፣ የማይተኛው ነው፣ የማይደክመው ነው፣ የማያንቀላፋው ነው፣ ምንም ነገር የማያደርገው ነው። እየሰማችሁኝ? እዚህ ጋር ደግሞ አንድ አካል አለ። ይህ አካል ደግሞ ሰው የሆነ አካልነቱ ሰው ነኝ የሚል፣ እዚህ ጋር የመለኮት አካልነቱ ደግሞ አምላክ ነኝ የሚል። አካል ስንል ይሄ ዓይን፣ አፍንጫ፣ ጆሮ፣ እጅ፣ እግር አይደለም፣ አይደለም። አካል ስንል እኔ አምላክ ነኝ የሚል፣ እኔ የሚል። ለምሳሌ በቀላሉ አሁን አካል የሚለው እንዲገባችሁ፣ እንግዲህ ያው ሚስጥረ ስላሴ ሚስጥረ ስጋዌን ይዞ ስለሚሄድ ነው። አካል ስንል ሌባን የሚይዘው አካል ማን ነው? ንገሩኝ እስኪ ጻፉልኝ። ሌባ ከሰረቀ የሚይዘው አካል ምንድን ነው? የሚይዝ አካል፣ ሌባን የሚይዝ አካል፣ ሌባን የሚይዘው አካል ማን ነው? እኛ ቶሎ ብለን ሄደን የምናገኝበት አካል፣ ይህ ጉዳይ የሚመለከተው ማን ነው? ፖሊስ የሚባል አካል አለ። ሕግ አስከባሪ የሚባል አካል አለ ማለት ነው። ይህ አካል ደግሞ ፈራጅ መሆን ይችላል እንዲ አይችልም? ሌባው ላይ መረጃ ተሰብስቦ ደግሞ የሚፈርደው አካል ደግሞ ማን ነው? ፈራጅ የሚባለው አካል መረጃው ተጠናክሮ ሌባው ሌባ እንደሆነ ከታወቀ የሚፈርደው አካል ደግሞ ማን ነው? ማን ይባላል? ማን ይባላል? የሚፈርደው አካል ዳኛ ወይም ፍርድ ቤት ይባላል አይደለ? ዳኛ ይባላል። ስለዚህ የእነዚህ አካልነታቸው ሰውነታቸው ሳይሆን ስራቸው መገለጫቸው ነው ማለት። እኔ የሚል ማንነት፣ እኔ ዳኛ ነኝ፣ ህግ አስፈጻሚ ነኝ። ይሄኛው ደግሞ ህግ ምን ማለት ነው? ህግ መከታተል ነው። የሚከራከር አካል ማን ነው ስንል ደግሞ ጠበቃ እንላለን። አካል የሚለው ዓይን፣ ጆሮ፣ አፍንጫ ምናምን ጸጉር ምናምን ማለት እንዳልሆነ እንድታውቁ። ስለዚህ ሶስት አካል አለ። ስላሴ በአካል ሶስት ናቸው ስንል አብ የራሱ አካል አለው። እኔ አባት ነኝ፣ እኔ አስራጺ ነኝ የሚል። ወልድ አካል ነው ስንል ይሄ ሰውነት ምናምን አይደለም። ወልድ ተወላዲ ነኝ፣ ልጅ ነኝ የሚል አካልነት አለው። ከዛ ወዲያ ደግሞ መንፈስ ቅዱስ ላይ ስንሄድ ደግሞ እኔ ከአብ የምወጣ የምሰርጽ ነኝ በማለት ደግሞ ይናገራል። ስለዚህ በአካል ሶስት ናቸው ስንል እኔ የሚል ማንነት፣ የሰው ልጅ ደግሞ እኔ ምንነቱ ነው። የሰው ልጅ አካልነቱ ምንድን ነው? ተፈጣሪ ነኝ፣ እኔ የፈጠረኝ አካል አለ ብሎ ተፈጣሪ መሆኑን የሚናገር ነው። ስለዚህ አካል ስንል ይሄ ነው ማለት ነው። ባህሪ ስንል ደግሞ ባህሪ የምንለው የማይመረመር፣ በሁሉ ቦታ የሚገኝ፣ ሁሉም ማድረግ የሚችል፣ ሁሉንም በእኩል ሰዓት መስማት የሚችል፣ ሁሉም ቦታ ጸሎት ቢደረግ ሁሉም ቦታ ያለ፣ ዓለምን ሁሉ የፈጠረ፣ ዓለምን የሚገዛ የምንላቸው እነዚህ ባህሪዎቹ ናቸው የመለኮት። የአዳም ባህሪ ደግሞ በእኩል ሰዓት ብዙ ሰው መስማት የማይችል፣ በእኩል ሰዓት ብዙ ቦታ መገኘት የማይችል፣ በእኩል ሰዓት ደግሞ አምላክ መሆን የማይችል፣ ሁሉን ነገር ማድረግ የማይችል፣ ዓለምን መግዛት የማይችል፣ የሚገዛ፣ እንደዚህ አይነት ባህሪ ያለው የሚተኛ፣ የሚደክም፣ የሚያንቀላፋ፣ የሚታገዝ፣ አግዙኝ የሚል፣ ይሄ በቃ የሚደግፈው ነገር የሚፈልግ ባህሪ ያለው ነው። ስለዚህ ጌታችን ኢየሱስ ክርስቶስ ደከመ ስንል የማይተኛው የማይደክመው ዓለምን የፈጠረው አምላክ ከሚተኛው ከሚደክመው በዓለም ውስጥ ከተፈጠረው ተፈጣሪ ካለው ሰው ጋር ምን ሆኗል? አንድ ሆነ። ምን ሲሆን? ያለመደበላለቅ፣ አንዱ አንዱን ሳያጠፋው፣ አምላክነቱ ሰውነቱን ሳያጠፋው፣ በደንብ አስበው። አምላክነቱ ሰውነቱን ሳያጠፋው፣ ሰው መሆኑ ደግሞ አምላክነቱን ሳይውጠው በዚህ ተዋህዶ ሆነ። ተዋህዶ ስትሉ ምን ማለት ነው ደግሞ የሚል ጥያቄ ይመጣል። ለምሳሌ አንድ ብረት አለ እንበል። እዚህ ጋር እንደው ለብረትነት ብቁ አይደለም፣ ግን እሺ ይሄ ብረት አለ እንበል። ይሄ ብረት ተዋህዶን ለማየት ነው እንግዲህ በጣም የሚገርሙ አባቶቻችን እንዴት አድርገው በሚስጥር እንዳስቀመጡ ነው። ይህ ብረት አያቃጥልም። ይሄ ብረት አያቃጥልም። ልብሴን ብነካው አላነደደውም። አሁን ይሄን ብረት ወሰድኩና እሳት ውስጥ ከተትኩት። እሳት ውስጥ ከተትኩት። የዚህ እሳት ውስጥ ከመግባቱ በፊት የዚህ ስሙ ምንድን ነው? ብረት ነው። ብረት ነው፣ ማያቃጥል ምንም ነገር ብረት ነው። ከዛ በኋላ እዚህ ጋር ደግሞ የሆነ እሳት አለ። የዚህ ባህሪው ምንም አለማድረግ ነው። እዚህ ጋር ያለው እሳት ደግሞ ባህሪው ማቅለጥ፣ ማንደድ፣ ማቃጠል ነው። ስለዚህ ይሄ መጣና እሳት ውስጥ ገባ። ከዛ ወዲያ ከትንሽ ቆይታ በኋላ ይሄ color፣ ይሄ መልክ የነበረው፣ ይሄ ጥቁር የነበረው መልክ ቀይ ሆነ፣ ቀይ ሆነ። ከዛ ወዲያ ልብሴን አመጣሁኝና ሳደርገው ተቃጠለ። ምኑ አቃጠለ ነው የምትሉት? አሁን ምኑን ያቃጠለው? መጀመሪያ አያቃጥልም። አሁን እሳት ውስጥ ከከተትኩት በኋላ ይሄንን አመጣሁኝና ይሄንን ይዤ ነካሁት፣ ተቃጠለ። ምኑ አቃጠለው ነው የምንለው? ምኑን ያቃጠለው? ብረቱ። ብረቱማ መጀመሪያ አያቃጥልም ነበረ እኮ። ብረቱ መጀመሪያ እኮ አያቃጥልም። ብረት ካልን ተሳስተናል። እሳቱ እኮ እዚህ ላይም አለ። እሳቱ ብቻ አይደለም ይሄን ስራ የሰራው። እሳቱ ብቻ ይሄን ስራ ሰርቷል አልሰራም። እዚህ ላይ ያለው ከዚህ ብረት ጋር አብሮ ምን አለ? እኔ ብረቱን አምጥቼ ያስነካሁት። እዚህ ላይ ምን አለ? የጋለ ብረት የሚባል አለ። የጋለው ብረት እሳቱን አቃጠለው። እሳቱ ለብቻው አላቃጠለም ወይ ብረቱ ለብቻው አላቃጠለም። ነገር ግን እዚህ ጋር የጋለ ብረት አለ። ሁለት ባህሪ የነበረው ማያቃጥልና የሚያቃጥል የነበረው አንድ ላይ ሆነው ይሄን ልብስ አቃጥለውታል። ስለዚህ እሳቱ ለብቻው ተጠያቂ አይሆንም። አይ ብረቱ ስለያዘው ነው ብለን ብረቱን ለብቻ ተጠያቂ አናደርገው። ሁለቱ ምን ሆኗል? የጋለው ብረት እዚህ ላይ ያለው እሳትና ይሄ ብረት አንድ ላይ ሆነው ምን አድርገውታል? ይሄን ልብስ አቃጥሎታል። እሳቱ አቃጠለ ካለ እሳቱ ለብቻው አላስገባው። ብረቱ አቃጠለ እንዳንል ብረቱ ለብቻው አያቃጥልም። ምኑን ያቃጠለው ስንል ሁለት ነገር በውስጡ የያዘው የጋለው ብረት ይህን ልብስ አቃጥሎታል። ስለዚህ የአብን የመለኮትን ስራ ከሰውነት ስራ ነጥሎ የሚናገር ሰው ተዋህዶን የማያውቃት ነው የሚባለው። ለዚህ ነው። በሰውነቱን የደከመው ካለ ሰውነቱን ብቻ ነጥለን ነው የሚሆነው ማለት ነው። መለኮት ስለሆነ ነው ደግሞ የማይደክመው፣ ግን ስጋው አስገድዶት ነው መለኮትን ካለን ስጋ መለኮትን ሊገዛ ነው ልንል ነው። አሁን እሳቱና እንትኑ ብለን ለይተን ለሁለት ቦታ እንደተናገር ነው ማለት ነው። ስለዚህ መለኮቱን ስጋው አስገድዶት ነው ካልን መለኮት በስጋ አይገደድም። አይ በቃ እንትን መለኮት ደክሞ ነው ካልን ደግሞ መለኮት አይደክምም። ስለዚህ ምንድን ነው መለኮት ከስጋ ጋር የተዋህደው ኢየሱስ ክርስቶስ በተዋህዶ ደከመ። ለምን ሲባል የስጋ ባህሪ መድከም ስለሆነ ፍጹም ሰው ስለሆነ ደከመ ብሎ እዚህ ጋር ጽፎታል ማለት ነው። ጽፎታል ማለት ነው። ጥያቄ ካላችሁ በደንብ አዘጋጁ። እሺ፣ የስጋ ባህሪ ስላለው የስጋን ባህሪ ባህሪው ስላደረገ የሰው ልጅ ሰውነት ሰውነቱ ስላደረገ ፍጹም ሰው ፍጹም አምላክ ሆኖ ስላለ ምን ሆነ ማለት ነው? የስጋ ባህሪው መድከም ነውና በስጋ ባህሪው ደከመ። ከሁለት ባህሪ አንድ ባህሪ ስላለ፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ስለሆነ የሰው ባህሪ መድከም ስለሆነ ደከመ ማለት ነው። ሲደክም ግን መለኮት ተነጥሎ ነው? አይደለም፣ አይደለም። መለኮት ተነጥሎ ደከመ? አይደለም። መለኮት ለብቻው ተቀምጦ ስጋ ደከመ? አይደለም፣ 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 አይደለም። እሺ፣ መለኮት ለብቻ ስጋ ለብቻ የሚባል የቤተ ክርስቲያን አስተምሮ የላትም። ስለዚህ ወደ ዮሐንስ ወንጌል ስንመለስ ያዕቆብ ለልጁ ለዮሴፍ በሰጠው በወይን ቦታ አቅራቢያ ወዳለ ሲካር ወደምትባል የሰማሪያ ከተማ ደረሰ። በዚያም ያዕቆብ የውሃ ጉድጓድ ነበረ። ጌታችን ኢየሱስም በመንገድ በመሄድ ደክሞ በዚያ ጉድጓድ አጠገብ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ።
6 ሰዓት ነበረ። እነሆ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ሰማርያኖች የተጣሉ፣ የተገፉ፣ ለብቻቸው የተቀመጡ፣ ከሌላው ደግሞ የተገለሉ ናቸው። አይሁዳኖች ያገለሏቸው ማለት ነው። ልትቀዳ መጣች። ጌታችን ኢየሱስ ውሃ አጠጭኝ አላት። ውሃ አጠጭኝ አላት። እንግዲህ እዚህ ጋር ደግሞ ዘረኞች ይናደዳሉ። እንግዲህ አሁን በጣም አድርጎ ክርስቶስ ዘረኞችን ይሄ ስለ ዘራቸው እኔ እንትና ነኝ፣ እኔ እኮ እንደዚህ ነኝ እያሉ የሚናገሩ ሰዎች፣ እንደዚህ ነኝ እንደዛ ነን የሚሉ ሰዎች፣ እሺ copy link አድርጉት እባካችሁ፣ copy link አድርጉት። እሺ copy link ኡን በደንብ አድርጉት። እንቀጥል እስኪ። ውሃ አጠጭኝ አላት ጌታችን መድኃኒታችን ኢየሱስ ክርስቶስ ውሃ ስጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረ። ብቻውን ነበረ ክርስቶስ ማለት ነው። ያቺ የሰማርያ ሴት አንተ አይሁዳዊ ስትሆን እኔ ሳምራዊ ስሆን እንዴት ከእኔ ዘንድ ውሃ ልትጠጣ ትለምናለህ አለችው። አንተ አይሁዳዊ ነህ እኮ፣ እኔ ደግሞ ሳምራዊ ነኝ። አይሁዳዊ ሳምራዊን ውሃ አይጠይቅም። ሰውነት ተረስቶ ማለት ነው። ሰው መሆን ተረስቷል። አንተ በቃ አይሁዳዊ ነህ፣ እኔ ደግሞ ሳምራዊ ነኝ እና እንዴት ውሃ ከኔ ልትጠጣ ትለምናለህ አለችው። አይሁድ ከሳምራውያን ጋር በስርዓት አይተባበሩም ነበረና አይሁዳውያንና ሳምራውያኖች አንድ አልነበሩም። አይሁዳውያኖች ከሳምራውያኖች እጅ ውሃ አይጠጡም። ሳምራውያኖች ከአይሁዳውያኖች እጅ ምንም ነገር አይቀበሉም። አይሁዳውያኖች ደግሞ ነገሩን ከፍ በማድረግና በመግዛት፣ ነገሮችን በማጣጣል፣ በመግፋት ደግሞ ቁጥር አንደኞች ነበሩ። ስለዚህ አንተ አይሁዳዊ ነህ አለችው፣ እኔ ደግሞ ሳምራዊ ነኝ። ስለዚህ አንተ ከኔ ዘንድ ውሃ ልትለምን ልትጠጣ እንዴት ትለምናለህ አለችው። አይሁድ ከሳምራውያን ጋር በስርዓት አይተባበሩም ነበርና ጌታችን ኢየሱስም የእግዚአብሔር ስጦታውን ውሃ አጠጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ደግሞ በለመንሽው ነበር አላት። ዛሬ ላይ እኮ ውሃ አጠጡን ብሎ ሲመጣ ምንድነህ አንተ አማራ ነህ ኦሮሞ ነህ? አይ አማራ ነኝ። ኦሮሚያ ውስጥ የኦሮሞን ውሃ ልትጠጣ ነው የመጣው? የኦሮሞ ውሃ የለም የለም። የእግዚአብሔር ስጦታ ነው ውሃ። ማንም ሰው በምድር ላይም በውሃ ላይም በኑሮ ላይም በሁሉም ነገር ምድር በምትሰጠን ነገር ላይ ማንም የግሉ የሆነ ስጦታ የለውም። ማንም የለውም። ሁሉም ስጦታ ከእግዚአብሔር ዘንድ ነው። ጌታችን የመለሰላት የእግዚአብሔር ስጦታ ስለሆነ ውሃ አጠጪኝ። ሰምታችኋል። የእግዚአብሔር ስጦታ የሆነውን ውሃ የእግዚአብሔር ስጦታ ለሰው ልጅ የተሰጠ ነው ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ደግሞ በለመንሽው ነበር አላት። አላወቅሽኝም። እኔ ውሃ አጠጪኝ ያልኩሽ የምለመነው አምላክ መሆኔን አላወቅሽም፣ ማን በነገረሽ አላት። እኛ አንዳንዴ እኮ እኛ ስለለመንነው ብቻ የሚሰጠን የሚመስለን አለን። ወይም ደግሞ እኛ ቤተ ክርስቲያን ስለሄድን ብቻ እግዚአብሔር የሚኖር የሚመስለን፣ እኛ ስለ ቤተ ክርስቲያን ስለ ጾም ብቻ ቤተ ክርስቲያን ሕይወቷ የሚቀጥል፣ እኛ ስለ ኦርቶዶክስ ወጥተን ያ እንደዚህ ምናምን ስላለን ብቻ ኦርቶዶክስ የምትቀጥል የሚመስለን ሰዎች አለን። የለም። እኛ ቆምንለት ጥብቅና ቆመንለታል የምንለው አምላክ ማን እንደሆነ እኛ ገና አልገባንም። ለዚህ እኮ ነው ደቀ መዛሙርትህንና አይሩግና ሕፃናቱን ዝም አስብላቸው፣ ከተማችን ተረበሸ፣ ምንም ነገር መስማት አንፈልግም፣ ስለዚህ ዝም አስብልልን ሲሉት እነሱ ዝም ቢሉ ምን ይላሉ? ለእግዚአብሔር ምስጋና የቢታንያ ድንጋዮች ይዘምራሉ አላቸው። በለዓም የእግዚአብሔርን መልአክ ባይመለከተው እግዚአብሔር የአህያይቱን አንደበት ከፍቶ ያናገረ አምላክ መሆኑን እንዘነጓለን። አንዳንዴ እንዘነጓለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰከንዳንዶች ውስጥ ዓለምን ማጥፋት እንደሚችል ሰው ስለሆንን በመኖር ውስጥ በመለማመድ ጡንቻ ሲኖረን፣ ጉልበት ሲኖረን፣ ባህሪ ሲኖረን፣ ኃይል ሲኖረን፣ ጀግና የሆንን ሲመስለን፣ ራሳችንን ከፍ ስናደርግ የሚከተለን ሰው ሲበዛ ምናምን ካለኛ ቤተ ክርስቲያን የማትቆም የሚመስለን ብዙ ሰዎች አለ። ካህናቶቹን፣ የእግዚአብሔር አገልጋይ ካህናቶችን እኛ ምግብ ስላላበላናቸው ማይቀድሱ የሚመስለን ሰዎች አለን።
ዘማሪያኖቹን እኛ እልል ካላልንላቸው የእነሱ ዝማሬ እግዚአብሔር ጋር የማይደርሰን የሚመስለን ሰዎች አለን። የሰንበት ትምህርት ቤት ከለሜዳውን ስለለበስን ከሕዝብ የተለየን የሚመስለንም አለን። አውደ ምሕረት ላይ ቆመን ስለሰበክን ስላስተማርንም ደግሞ ከሕዝቡ የተለየን እግዚአብሔር ለእኛ ቅርብ የሆነ የሚመስለንም ሰዎች አለን። እኛን እኮ ላያውቀን ይችላል። እኛ እናውራ እንጂ አንደበታችን የሱ ስለሆነ እንደ መሳሪያ ይጠቀም እንጂ እኛ የምናወራውን ትቶ የሚያዳምጡትን እግዚአብሔር አምላክ ከፍ ያደርጋል። እኛ የሚመስለን ሌላ ታሪክ። ለዚህ እኮ ነው አስተማሪው ሊያስተምር ገጠር ወደሚገኝ ቤተክርስቲያን ሄዶ ህዝቡ ሰንበት ላይ ግጥም ብሎ ቤተክርስቲያን ደጃፉን ሞልቶ እያወሩ ሰላም እየተባባሉ ከመምህሩ እግር ስር ቁጭ ብለዋል። መምህሩ ደግሞ አውደ ምሕረቱ ላይ ቆሞ እስከ መቼ የማታምኑ እናንተ ይላቸዋል። እስከ መቼ ነው የማትለወጡት? እስከ መቼ ነው እምነት የሚጎላችሁ እናንተ? እግዚአብሔር አምላክ ድንቅ ነገር ያደርጋል። እናንተ በእርሱ ላይ እመኑ። በወንጌሉ ላይ ይህንን ተራራ ተነቀል ቢል እዛ ጋር ሂድና ተተከል ብትሉት ይተከላል ብሏል። እናንተ የሰናፍጭ እምነት የጎደላችሁ እያለ መምህሩ ያስተምራል። ምስኪኑ ታውቁታላችሁ። ይሄ ምስኪን የሆነው ሕዝብ በደሉ የበዛበት እንደሆነ ገብቶት በቃ ራሱን በጣም በበደል ውስጥ እንደወደቀ ቆጥሮ አንገቱን ደፍቶ ይሰማል። ቀና ብሎ መምህሩን ማየት እግዚአብሔርን ማየት እስከሚመስለው ድረስ መምህሩ ይቆጣል፣ መምህሩ ይጮሃል። መምህሩ እናንተ እያለ ይናገራቸው። እናንተ በገጠራችሁ ለውጥ የማታመጡ፣ እናንተ ለውጥ የሌላችሁ፣ በጣም ነው የሚወቅሳቸው። ከመሀላቸው አንዱ ዛሬማ ይህንን ድንቅ ተአምር ማየት እፈልጋለሁ። እንግዲህ ቅዱስ ጴጥሮስ በውኃ ላይ ተራምዷል፣ እኔም እራመዳለሁ አለ። መንደሩ ለመግባት ብዙ ሰዓት የሚፈጅበት ይህ ምስኪን ገበሬ በዚች በኩል ብሄድ ግን 5 ደቂቃ ናት ቤቴ፣ ይሄንን ዞሬ ተራራ ተሻግሬ ስመጣ ነው። ስለዚህ በዚህ አስፈሪ በሆነ ወንዝ ላይ እራመዳለሁ ብሎ ተራመደ። እንዳሰበውም ሆነለት። በውሃው ተራምዶ ቤት ደረሰ። እንዴት ፈጥነህ መጣክ? ሚስቱ ኧረ ዛሬ ድንቅ መምህር መጡ። ለካ እስከ ዛሬ እግዚአብሔር ላይ እምነት አልነበረኝም። አቤት በሱ ሳምን በውሃ ላይ ተራመድኩ። እንዴት ያሉ የበቁ መምህር ናቸው! የእግዚአብሔርን ነገር ነገሩኛል። እንደዚህማ ከሆነ ዛሬ ምግብ እኛ ቤት ይብሉ፣ ጥራቸው፣ ብቻቸውን እዛ ይቀመጡ። ተመልሶ በውሃው ላይ ሄደና መምህር ሆይ ይምጡ፣ ዛሬ በቤታችን ድግስ አለ፣ ከብትም ታርዷል፣ አብረን ነው የምናመሸው። እንደው ዛሬ ካልመጡ የእግዚአብሔርን ቤት እንደው ረግጠው እንደሄዱ ይቁጠሩ ብሎ ለምኗቸው ይዟቸው ይወጣል። እንደለመደው እሱ በውሃ ላይ መራመድ ሲጀምር መምህር ወደኋላ ቀርቷል። ዞር ብሎ እንደ መምህር ይምጡ እንጂ። በል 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 ሂድ ልጄ ሂድ፣ እንደ እምነት ይሁንልህ፣ ሂድ ተራመድ፣ እኛ እናሻግራለን እንጂ እኛ አንሻገርም፣ በዛ ዞሬ እመጣብሃለሁ አሉ። ዛሬ ይሄ ነው እየሆነ ያለው አይደል? ይሄ ነው የሚሰጠውን አምላክን አናውቆ ዝም ያሉት ላይ እንበረታለን። አውቀናል፣ ሁሉን ችለናል፣ ሁሉን ተረድተናል። በቃ ቤተ ክርስቲያን ካለኛ አቤት እኔ ወጥቼ ያልሰራሁት ቪዲዮ እያልን ነው ዛሬ እየወደቅን ያለ ነው። ልክ እንደ መምህሩ ብዙዎች እኮ አምነዋል፣ ብዙዎች ተለውጠዋል፣ ብዙዎች እኮ እግዚአብሔርን አውቋል፣ ብዙዎች ቤተ መቅደስ ገብተዋል፣ ብዙዎች የእግዚአብሔርን ቃል ሰምተው ሃይማኖቱን ተከትለው ይሆናል። ግን እኛ ግን የለንም። ይሄ ዕጣ ፋንታ የሁላችንም ዛሬ ራሳችን ቆመን ማየት አለብን። ለዚህ ነው የእግዚአብሔርን ስጦታ ውሃ ስጪኝ ብሎ የሚለምንሽ ማን እንደሆነ ብታውቂ አንቺ ደግሞ በለመንሽው ነበረ፣ እርሱም የሕይወት ውሃ በሰጠሽ ነበረ ብሎ መለሰላት። የሕይወት ውሃ እኔ የምሰጥሽ፣ አንቺስ ጥም የሚያረካውን ይሄንን ምድራዊ የሆነን ውሃ ይሆናል። እግዚአብሔር አምላክ የሰራልሽን ይህን ውሃ ይሆናል። እኔ ግን የምሰጥሽ ሕይወት የዘላለም ሕይወትን ውሃ ነው። ያቺ ሴትም እንዲህ አለች፣ ጌታዬ መቅጃ እንኳን የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አለች። አቤት አለማወቅ! አንዳንዴ እግዚአብሔር አምላክ ዝም ሲል የሆነ ነገር ጠይቀ ነው ጸጥ ሲል፣ ከዛ ወዲያ ደግሞ ከኋላችን የመጣው ሰው ጠይቆ ቶሎ ሲከናወንለት፣ አሃ እግዚአብሔር አምላክ ከኦርቶዶክሳውያኖች ጋር ቢሆን ኖሮ የሁሉ ድህነት፣ የሁሉ መከራ፣ የሁሉ ስቃይ አይመጣብንም ነበረ። እዛ ማዶ ግን ያለው ሃይማኖት ላይ ደስታ አለ። ያው እኮ እዛ ከገቡ በኋላ በቅርብ ጊዜ መኪና ገዙ፣ እዛ ከገቡ በኋላ በቅርብ ጊዜ ቤት ገዙ። እዛ ከገቡ በኋላ በቅርብ ጊዜ ደስታ ሆነ። እዛ ከገቡ በኋላ ሕይወት ተለወጠ። እዛ ከገቡ በኋላ መጠጣት ቆመ። እዛ ከገቡ በኋላ ደግሞ ይኸው በየሰዓቱ ልዩነት ስግደት አለ። በዛ ከሄዱ በኋላ በቃ እውነተኛው ሃይማኖትማ እዛ ነው ያለው ልንል እንችል ይሆናል። ግን ደግሞ እግዚአብሔር የራሱ የሆነ ሰዓት መቁጠሪያ አለው። ቅዱስ ቃሉ የሚናገረው ስለ ምድራዊ ሕይወት እንድንዘጋጅ ሳይሆን ስለ ሰማያዊ ስለሆነው ስለ እግዚአብሔር አኗኗር፣ ስለ እግዚአብሔር መንግስት እንድንኖር እንድንዘጋጅ የተነገረን እንጂ ምድራዊ ሕይወትን እንድናሽሞነሙነው አይደለም። ዴማስ የሚባል የቅዱስ ጳውሎስ መልእክተኛ ነበር። ወደ ተሰሎንቄ የተላከ ምዕመኑ ጋር አድርሶ መልእክት እንዲመጣ። ዴማስ ወደዛች ዓለም ገባ። በጣም የምታሸበርቅ፣ በጣም የምታምር፣ በጣም የምታንጸባርቅ፣ ሁሉ የሞላባት። የቅዱስ ጳውሎስ ኑሮ ደግሞ ሲያስበው ደግሞ መከራ የበዛበት፣ ስደት የበዛበት፣ አንድ ቦታ ረግቶ መቀመጥ የሌለበት፣ ስለ ክርስቶስ ብሎ መመታት፣ መሰደብ፣ መገረፍ፣ መቆረጥ፣ መደብደብ መሆኑን ገባው። ስለዚህ ዴማስ ምን አሰቃየኝ፣ የዓለም ውበቷ፣ ድምቀቷ፣ ማንጸባረቋ እዚህ ተሰሎንቄ ውስጥማ ነው መቅረት ያለብኝ ብሎ ቀረ። የዓለም ውበት ብዙ የሚማርካቸው ሰዎች አሉ። ገንዘብ እንዲሞላላቸው ብሎ አምላካቸውን ሸጠው፣ አምላካቸውን ክደው፣ አምላካቸውን ለሞት አሳልፈው፣ ቤታቸውን ለሞት አሳልፈው፣ ለስድብ አሳልፈው የሚሄዱ ብዙዎች ናቸው። እያየን ነው። እግዚአብሔር አምላክ አክብሮ ጠርቷቸው፣ አገልጋዮቹ አድርጓቸው፣ በቤቱ ሰብስቧቸው የነበሩ ዛሬ ተመልሰው ግን የእግዚአብሔርን መድረክ፣ የእግዚአብሔርን ቤት የሚረግጡ የሚሰድቡ ብዙዎች ናቸው። የሞላላችሁ ቢመስል ግን ገና ነው። የእግዚአብሔር ፍርድ እንደ ሰው አይደለምና እድሜ የሰጠው ግን ይሁዳን ያየ እግዚአብሔር አምላክ ደግሞ የነዛን ያሳያል። ግን ደግሞ ክፉ አይንካቸው። እግዚአብሔር አምላክ እንዲያውቁ ያርጋቸው። የእግዚአብሔር ቤት የሚዘበትበት አይደለም። ስለዚህ ይቺ ሴት ምድራዊ እይታ ነው እያየች ያለችው። የምን የህይወት ውሃ ነው እሰጥሃለሁ እሰጥሻለሁ የምትለኝ? መቅጃ እንኳን የለህም እኮ አለችው። ጉድጓዱ ደግሞ ጥልቅ ነው። እንግዲህ የህይወት ውሃ ከወዴት ነው የምታገኘው? ጌታችን መድኃኒታችን ኢየሱስ ክርስቶስ በዝምታ የሚያልፋቸው ብዙ ነገሮች አሉ። በእውን እናንተ የእግዚአብሔር ልጆች ከሆናችሁ ለምንድነው ቤተ ክርስቲያኑ ሲቃጠል እሱም አይመጣላችሁ ሊሉ ይችላሉ። እስኪ የምትወዷቸው አቡነ ተክለ ሃይማኖት መጥተው ሲያድኗችሁ እንመልከት ብለው ሊዘባበቱ ይችላሉ። ሞት ሊያደርሱ ይችላሉ። ነገር ግን በትንቢት በመጽሐፈ ዳንኤል ላይ ተጽፎ እንደሚገኘው እነዛ በባቢሎን ግዞት ስር የነበሩ ሶስቱን ወጣቶች ማሰብ ይኖርብናል። እግዚአብሔር አምላክ መጥቶ በዚህ ሰዓት ባያድነን እንኳን ለምናምነው አምላክ ግን እሳት እስከ መወርወር እንታመናለን አሉ። እስከሚያዙ እግዚአብሔር ድምፁን አላሰማም። እስከሚታሰሩ እግዚአብሔር ድምፁን አላሰማም። እሳቱ እስከሚለኮስ እግዚአብሔር ያለ አልመሰላቸውም። እሳት ውስጥ እስከሚወረወሩ እግዚአብሔር ያለ ሕዝቡ አልመሰለውም፣ ንጉሱም አልመሰለውም። እሳቱ ሲወረወሩ ግን በእምነታቸው አራተኛ ሆኖ እግዚአብሔር ተገኘ። እሳትን ማጥፋት የሚችል እሳት የሆነ መልአክን ላከላቸው። ዳንኤል በሐሰት ሲከሰስ እግዚአብሔር ነበረ፣ ግን አላዩትም። ዳንኤል ታመነ። በሐሰት ወስደው ወደ አንበሶች ጉድጓድ ሲወረውሩትም እግዚአብሔር ግን አልነበረም፣ አያዩትም ነበር። ዳንኤልም አላወቀም። አንበሳ ጉድጓድ ውስጥ ተውሮ ግን ከአንበሳው ጋር ሲፋጠጥ ግን እግዚአብሔር መጣ። ስለዚህ ጥቂቷን መከራ እያየን እግዚአብሔርን አንካድ። በብዙ መከራ ውስጥ እግዚአብሔር አምላክ ማዳን ይችላል። ለዛ ደግሞ እኔ ምስክር ነው። እስከምንወረወር አልነበረም ለእኛ፣ እስከምንመታ፣ እስከምንቆራ፣ እስከምንደበደብ አልነበርንም። አላየነውም ነበረ። ያ ሁሉ ህዝብ፣ ያ ሁሉ ቤት ሲያቃጥል አላየነውም ነበረ። እኔ ምስክር ስለሆንኩ ነው። ጎትተው እሳት ያለበት ቤት ውስጥ ከተው ከውጭ ቆልፈው እሳት ሲለኩሱበት ግን እግዚአብሔር አምላክ ነበረ። በለኮሰው እጁ ቤቱን በቆለፈው ጋን ራሱ ከፍቶ አዳም ኑ ውጡ ከዚህ፣ ምን እሳት ውስጥ ከተታችሁ ብለው እንዲናገሩ አደረገ። እግዚአብሔር ድንቅ ስራ የሚሰራ ነው። እኔ ምስክሩ ነኝ። እግዚአብሔር አምላክ ድንቅ ስራ ይሰራል። እስከምንወረወር ግን መታገስ አለብን። ዛሬ በኦርቶዶክስ ያለ ቢያሾፉ ችግር የለውም።
ራሱ ባለቤቱ ክርስቶስ በመስቀል ላይ ሳለ ግን ምን ተብሏል? አንተ በውን እግዚአብሔር ከሆንክ፣ የእግዚአብሔር ልጅ ከሆንክ እስኪ ራስን ከመስቀል አውርድ ተብሎ እኮ ተዘባብቶበታል። እስኪ የመታህ ማን ነው ተናገር ይሉታል። ሁሉን የሚያውቅ አምላክ አንደበቱን ዝም አስባለ። እንደሚታረድ በግ ተነዳላቸው። ታዲያ እስከ ሞት ድረስ አንታመን ነው? ስለዚህ ይቺ ሴት ይህንን አምላክ አላወቀችውም። ስለ መቅጃ ስለ ጉድጓድ ርቀት ትነግረዋለች። እግዚአብሔር አምላክ ስላላወቀችው አልተናደደም። ዛሬ እኮ እኛ ኢየሱስ ክርስቶስን ስንሰብክ ኢየሱስ ክርስቶስን አታውቁትም ስንባል እኛ እግዚአብሔር አምላክ ይህ ነው ብለን ከመናገር ወደ መሰዳደብ እኮ ነው እየገባን ያለ ነው። የእናንተን ኢየሱስ ነው እኛ ማናውቀው፣ የእኛን ኢየሱስ እናንተ አታውቁም ብለን ወደ መሰዳደብ እንሄዳለን። ወደ መገፋፋት፣ ወደ መጣላት፣ ወደ ማንቋሸሽ፣ ወደ ሰይጣናዊ ተግባሮች ነው እየሄድን ያለ ነው። ክርስቶስን አላወቀችውም፣ ግን አልሰደባትም። እንዴት የፈጠርኩሽ እኔን አንቺ አታውቂኝም፣ አንቺ ፍጡር ሆነሽ ብሎ አልተቆጣትም። ብዙዎች እያዩት አላወቁትም። ዛሬ እኮ እየሰሙት ባያውቁ አይፈረድ። እስከሚያውቁት ግን መታገስ ግን የእኛ ግዴታ መሆን አለበት። ጠላት አይደሉም እነዚህ ሰዎች። ዛሬ ክርስቶስን የሚሳደብ ስንመለከት ሊያመን ይችላል፣ ግን ደግሞ አንፍረድ። የሚሳደቡ የሚያሳድዱ ሰዎች የክርስቶስ ልጆች ይሆናሉ። ሳውልን ያየ ዛሬ በሚሆነው ላይ ማንም መፍረድ አይችልም። ተረጋግቶ መጠበቅ የኛ የእግዚአብሔር ልጅነታችን ክርስቶስን መምሰል ብቻ ስለሆነ ከኛ የሚጠበቅ። ይህ ጉድጓድ ከሰጠን ከአባታችን ከያዕቆብ አንተ ትበልጣለህ እንዴ አለችው። ይህን ጉድጓድ ከሰጠን ከያዕቆብ አንተ ትበልጣለህ ወይ? ኧረ በዚህ ዘመን ሲሆን እኮ ንቀት እኮ ነው አይደል እንዴ? ያዕቆብን እኔ ራሴ ታግሎኝ እኔ ራሴ ያዕቆብን ስምህን እስራኤል ብዬዋለሁ ብዬ ለዛውም ከይስሐቅ ይስሐቅ እንዲወለድ ምክንያት ሆኜ አብርሃምን ይስሐቅን አስተርፌለት ይስሐቅ ያዕቆብ አያቱን ወልዶ ከዛ ወዲያ ደግሞ አላለም አላለም አላለም። አንተ ከያዕቆብ ተወልደህ ትበልጣለህ አለችው። አላወቀችውም። አለማወቁ ኃጢአት አይደለም። እንድታውቀው ማድረግ ግን የእሱ ፋንታ ነው። ስላላወቀችው እየተናገረች ያለችው በሰውኛ ልኬታ ነው። ዛሬ የእግዚአብሔርን ስራ ስንናገር በልኬታው በተሰጣቸው የአእምሮ ልኬታ፣ ባደጉበት ልኬታ፣ በመጡበት ልኬታ እግዚአብሔር ስራውን የሚለኩ ሰዎች አሉ። እሱ አምላክ ከሆነ ለምን ሞተ? መሞት መብቱ ነው። እሱ አምላክ ሆኖ ሳለ እንዴት ከሰው ልጅ ይወለዳል? ሰውን የፈጠረ አምላክ መወለድም መብቱ ነው። እንዴት አዳምን ከገነት ያባርሯል? ያንን በለስ ሰርቶ መብቱ ስለሆነ። ምክንያቱም አዳም ፍጠረኝ ብሎታል፣ ፈጥሮታል። ከዛ ወዲያ ደግሞ ለአዳም ትእዛዝ ሰጥቶታል። አዳም ትእዛዝ ስሯል፣ አባርሮታል፣ መብቱ ስለሆነ። እንዴት በምድር ላይ ይሄ ሁሉ መከራ እንድንቀበል ያደርገናል? ለእርሱ ስላልታዘዝን። የእኛ ግዴታ የነበረው መታዘዝ ነበረ፣ ግን አልታዘዝንም። ስላልታዘዝን መቅጣት መብቱ ነው። አባት ልጁን በቤቱ ይቀጣል። አባት ልጁን በቤቱ ይቀጣል። ግን ደግሞ አባት በልጁ ላይ ሞት አይፈርድም። የእኛ አባት ደግሞ ልጆቹ ነንና ሞት አልፈረደብንም። የማይሞተው አምላክ ሞተ። በምን? በስጋ በስጋ። ይሄን ክርስቶስን ማወቅ አለብን። ስለዚህ አይጭነቀን፣ ለሚመጣው ጥያቄ አይጭነቀን። ከያዕቆብ አንተ ትበልጣለህ፣ እርሱም ልጆቹ ከብቶቹም ከእርሱ ጠጥተዋል አለችው። ያዕቆብም 12ቱ ነገዶችም ከብቶቹም ከዚህ ውሃ እኮ ነው የጠጡት አለችው። ጌታችን ኢየሱስ መልሶ እንዲህ አላት፣ ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል አላት። አንቺ ስለምታወሪው ነገር አይደለም እኔ የማወራው። ዛሬ ይሄን ውሃ ብትቀጂ ነገ ተመልሰሽ ደግሞ ውሃ ስለሚያስፈልግሽ ከዚህ ጉድጓድ ትቀጃለሽ። ዛሬ ስለ ሀብት፣ ስለ ንብረት፣ ስለ ዝና፣ ስለ ታዋቂነት፣ ስለ famous ነት፣ ስለ ዲግሪያችን፣ ስለ ማስተርሳችን፣ ስለ ፊልም actor ነታችን፣ ስለ ሀብታምነታችን ምናምን ማን አባቱ ስለሆነ ምናምን ልንል እንችላለን። የለም የለም። ዛሬ ያለን ሁሉ ስንሞት ያበቃል። ስማችን እንኳን አይጠራበትም። እድሩ በሕይወት የኖረ የነበረው እንትና ስለሞቱ ዛሬ አስከሬኑን እንቀበላለን ይላል። ስማችን ይረሳል። አቶ ገሌ የሚባል የኖር የነበረው ሞቷል። ስለዚህ አስከሬኑ 5 ሰዓት ቀብር አለ እንዳትቀሩ። ከዛ ወዲያ ሰውየው አስከሬኑ መጣ እንዴ? ውይ አስከሬኑ ገና እኮ ከዛ አልተነሳም። ውይ አስከሬኑ ይካበዳል። አስከሬኑ በምድር ሳለ በጣም ይበላ ነበረ። በጣም ነው የሚከብደው። ሀሜቱ እዛው ይጀመራል። አስከሬን ነን። በጋሻው ሲያስተምር ከሰማሁት ልጅ እያለን ሰውየው በጣም ወፍራም ነው። አፈር አይንካኝ ይላል። አፈር አይንካኝ የሚል ነው አለ ሲያስተምር። እና ሰውየውን መምህሩ ይጠይቋል። የሰው ልጅ ከምንድን ነው የተፈጠረው አለው። የሰው ልጅ ሰውየው መለሰለት። ይሰማል አይደለ? የሰው ልጅ ከምንድን ነው የተፈጠረው አለ። ሰውየው ፈጠን ብሎ የሰው ልጅማ ከአፈር ነው የተፈጠረው። ጥሩ፣ ስንት ኪሎ ነክ? አሁን ቀንሻለሁ። በባለፈው በጣም ብዙ በላ ነበረ፣ ጠጣ ነበረ። በአሁኑ ግን ኪሎ ትንሽ ከዶክተሬ ጋር ተነጋግሬ ቀንሻለሁ። ቦርጬም ገባ ገባ እያለ ነው። እንትንም ደግሞ ይሄ six pack ኤም ሊመጣልኝ ነው። ጡንቻም ብቻ ግን ያው 80 ኪሎ ነኝ። የኔ ጌታ አንተ 80 ኪሎ አፈር ነህ። 80 ኪሎ አፈር ነህ። ዝና፣ ኩራት፣ ትዕቢት፣ ንቀት፣ ከኔ በላይ ማንም የለም፣ እኔ ሁሉም በላይ ሁሉን የምመራ ከሁሉ በላይ ነኝ፣ ሰዎች የሚያዳምጡኝ፣ ሁሉን ማድረግ የምችል፣ ተናግሬ ማሳመን፣ ጮኬ ብዙ ነገር ማስከትል፣ የጦር ኃይል ያለኝ ብለን የምንኮራበት ይህ ሰውነት አስከሬን ነው። በኪሏችሁ ልክ አፈር ነን። በኪሏችን ልክ አፈር ነን። በቃ አፈር ለሚሆን ገላ ደግሞ ስለ ሀብት መጮህ፣ ስለ ገንዘብ ማልቀስ፣ ስለ ንብረት መጮህ፣ ለሚያልፈው ማንነታችን፣ ስለ ስማችን ዛሬ ስሜን አስተካክለ ጥራ የሚለው ሰውዬ በኋላ ሞቶ አስከሬን እንደሚባል ማሰብ አለበት። ስለዚህ ዝም ብለን አንጋጭ። እንዳመጣልን ፕሮቴስታንትን ሄደ አንተ ማትረባ አንተ እንደዚህ እያልክ አትሳደብ። ኦርቶዶክሳውያን ከሆነ አንሳደብ። አንተ እንደዚህ ሙስሊም ከሀጂ ምናምን አትበል። የሚመልስ አምላክ እንዲመልሰው ጸልይለት። መጀመሪያ ስለ ራሳችን እምነት፣ ስለ ራሳችን ቤተ ክርስቲያን እንወቅ። ራሳችንን መጀመሪያ እንገምግም ከመሰዳደባችን በፊት። ለእግዚአብሔር አምላክ ጠበቃ የሆንን እስከሚመስለን ድረስ ከምንጮህ ይልቅ መጀመሪያ የቆምንባትን መሬት ንጹሕ መሆኗን እናረጋግጥ። ከዛ ወዲያ እግዚአብሔር አምላክ ስራው እንዲሰራ ለእሱ እድሉን እንስጥ። በሐዋርያት ስራ ላይ ቅዱስ ጳውሎስን ሳውል ይባል ነበረ። ወደ ደማስቆ ሊያጠፋቸው ከኢየሩሳሌም ደብዳቤ አጽፎ የግድያ የመቁረጫ የሰይፍ ምናምን አጽፎ ወደ ደማስቆ መጣ። እንግዲህ ደማስቆ ሲደርስ ጌታችን ቆመና ዓይኑን አሳወረው። ከዛ ወዲያ እዛ ደማስቆ ማርኮ አስቀመጠው። ዓይነ ስውር ነው፣ አይራመድም፣ ብርሃን አያይም። በቃ የሚያደርገው ግራ ገብቶታል። የምትራመድ ከሆነ ይብስብሃል ብሎታል። ስለዚህ እንዳይብስበት ቁጭ ብሏል፣ ቁጭ ብሏል። እዛ ደማስቆ ደግሞ የእግዚአብሔር ሐዋርያ የሆነ ስለ እግዚአብሔር የሚናገር፣ ስለ እግዚአብሔር የሚመሰክር፣ የሰው ልጆችን ወደ እግዚአብሔር መንገድ የሚመልስ የእግዚአብሔር ሐዋርያ አለ፣ ሐናንያ የሚባል። ክርስቶስ መጣና ሐናንያ አለው፣ በኢየሩሳሌም ይኖር የነበረ ስሙ ሳውል የተባለ ሰው ማርኬው ዓይኑ ታውሮ ደማስቆ በሚገኘው ቤት ውስጥ ተቀምጧል። ሂድና አጥምቀህ ደቀ መዝሙሬ አድርገው አለው። ሂድና አግኘው አለው። በዚህን ሰዓት ሐናንያ ደነገጠ። ይሄ ክርስቶስ አለው፣ አሁን የምትለውን ታውቋልክ? አሁን እኮ አንተ የምትለው በኢየሩሳሌም ያሉ ወንድሞቻችንን ያሳደደ፣ በዛ ላይ በጣም የምንወደውን ያንን መልካም የሆነ ወጣት ያስገደለ እኮ ነው። በአደባባይ ያስጨፈጨፈ፣ እኛ ራሳችን ከኢየሩሳሌም እንድንሰደድ ያደረገ ነው። እንዴት ወደ እሱ ሂድ ትለኛለህ? ሐናንያ ሂድና አጥምቀው፣ እርሱ ለእኔ ባሪያዬ ነው፣ ስለ ስሜ ይሞታል፣ ያሳደዳቸውን ነፍስ ይመልሳል። ሂድና አጥምቀው፣ ያንተ ድርሻ እሱ ነው አለው። በቃ የእኛ ድርሻ ለእግዚአብሔር መታዘዝ ነው እንጂ እንትና ገዳይ ነው እንትና አሁን ሲያሳድዱን የነበሩ ሰዎች ወደ ቤተ ክርስቲያናችን ሲመለሱ መቀበል ከብዶናል እኮ አይደለ? ቤተ ክርስቲያንን ሲያሳድዱ የነበሩ ሰዎች በቃ አምኛለሁ ብሎ ሲመጡ እኮ መቀበል ከብዶናል። እሱ ግን ጠርቷቸዋል።
ከእኛም የባሰ ድንቅ ስራ እኛ በቤቱ አለን ከምንባለው የበለጠ ሊሰሩ ይችላሉ። በምን ልክ ግን እንደምንቀበላቸው ሐናንያ ከሚባለው ሐዋርያ መማር ይኖርብናል። ስለዚህ ሰዎችን አንውቀስ። ዛሬ የሚሳደቡ ሰዎችን እኛም እየሄድን ባንሳደብ ጥሩ ነው። እነዛ ሰዎች ወደ ስድብ እንዲመራቸው የሚያደርገው እኛም የምንሳደበው ስድብም ስለሚሆን አንደበታችን የክርስቶስ ልጆች መሆናችን እንዲመሰክር ማድረግ አለብን። መረጋጋት የሚባል ነገር ያስፈልገዋል። ከዛ ወዲያ ደግሞ ሰው ናቸው የሚለው ማወቅ አለብን። ከዛ ወዲያ እግዚአብሔር ሁሉ ይቻለዋል የሚለውን ነገር ማወቅ አለብን። ከዛ ወዲያ ደግሞ እግዚአብሔር ድንቅ ስራ ይሰራል የሚለውን ማወቅ አለብን። ከዛ ወዲያ ስራውን ለእግዚአብሔር ትተን የሚመለከተን ጉዳይ ላይ መገኘት ይኖርብናል። አለበለዚያ ግን በእኛ ይብስብናል። ከዚህ ውሃ የሚጠጣ ሁሉ ዳግመኛ ይጠማል አላት። ይጠማል። ከእኔ ከምሰጠው ውሃ የሚጠጣ ግን ዘላለም አይጠማም። እኔ የምሰጠው ውሃ በውስጡ ዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆንለታል እንጂ አላት። ስለ የትኛው ውሃ ነው የሚያወራው? ውሃውን የፈጠረው እሱ ነው። ግን ስለዚህ ውሃ አይደለም እያወራ ያለው። ዘላለማዊ ሕይወት ስለሚሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ብሎ ስለሚያፈሰው ቅዱስ ደሙ ነው እየነገረን ያለው። እኔ የምሰጠው ያችን ሕይወት የምሰጠዋን ውሃ ነው። ጎኑ ሲወጋ የምትፈሰውን ያችን ውሃ፣ በመስቀል ላይ ሲቸነከር የሚፈሰው ያኛው ደሙ፣ ስለ ሰው ልጆች ብሎ ስለሚቆርሰው ስጋና ደሙ እየነገራት ነው። አልገባትም እሷ። ሴቲቱ ጌታዬ ሆይ አለች። አሁን እንዳልጠማና ዳግመኛ ውሃ ልቀዳ ወደዚህ እንዳልመጣ እባክህ ከዚህ ውሃ ስጠኝ አለችው። አሁንም ስለዚህኛው ውሃ ነው እየጠየቀች ያለችው። አንዳንዴ እየተነገረን አይገባንም፣ እየተወራልን እየተመሰከረልን አይገባንም። እኛ እያየነው አንረዳውም፣ እየሰማን ደግሞ አናስተውልም። ዳግመኛ ወደዚህ ውሃ እንዳልመጣ ሸክሙን የከበዳት፣ መመላለሱን የከበዳት፣ መምጣቱን የከበዳት፣ ሁሌ ውሃ ለመቅዳት ወደዚች ቦታ መምጣትን የከበዳት፣ ውሃውን ጎትቶ በመቅጃው ለማውጣት ያለው ድክመት ነው እሷ እየታያት ያለው ስለ ስጋዋ። እሱ ስለዚህኛው አይደለም የሚያወራው፣ ስለ ዘላለማዊ ሕይወት ነው የሚያወራው። ከዛ ወዲያ እባክህ ከዚህ ውሃ ስጠኝ አለችው። ጌታችን ኢየሱስ ሂደሽ ባልሽን ጥሪና ወደዚህ ነው ያላት። ምንሽን ጥሪና? ባልሽን ጥሪና። ሴቲቱ ባል የለኝም ብላ መለሰችለት። ስለዚህ ክርስቶስ ባል እንደሌላት አያውቅም ነበረ። እስኪ እንየው። ባል የለኝም በማለትሽ መልካም ተናገርሽ አላት። ስለ እውነት የሚናገሩ ሰዎች በእግዚአብሔር ፊት ምንድን ናቸው? መልካም ናቸው። የሚዋሹ ደግሞ በአምላክ ፊት ላይ ሁሉ የሚገለጥ ነው፣ ምንም የሚሰወር ነገር የለውም እና እንዋረዳለን። እሷ ባል የለኝም ስላለችው መልካም ተናገርሽ፣ ቀድሞ አምስት ባሎች ነበሩሽ አላት። ቀድሞ ስንት ባሎች? አምስት ባሎች ነበሩሽ። ዛሬ አብሮሽ ያለው ግን ባልሽ አይደለም። ይህንን እውነት አልሽ አላት። ይህንን እውነት ተናገርሽ። ሴቲቱም እንዲህ አለች፣ ጌታዬ አንተ ነብይ እንደሆንክ አያለው አለችው። አንተ ነብይ ነህ። ዛሬ እግዚአብሔር አምላክን የምናውቀው የሆነ ታምር አለ ሲባል፣ አምላኬ አንተን እንዳምን እባክህ እስኪ ሰማዩን ግለጥና እንዲሁ በቃ ይሄ በፍልሰታ ውስጥ ማርያም ትገለጣለች አይደለ? እንደው እስኪ ጻድቃኔ ማርያም ልሂድና ማርያም አንዴ ተገልጣ ልመልከት፣ ከዛ ወዲያ አንተ ልጅ እሆናለሁ። ባትገለጥስ የእሱ ልጅ አትሆኝም? እንደው ባለቤቴን እንደው እስቲ እንደው በህልም ያሳይኝ ተብሎ ሱባኤ እንደው ባየው የማገባውን ባሌስ ቆንጅዬ ይሁንልኝ፣ እንደው የአምላክ እናት ምን ይሳንሻል? እኔ ይቺ ጓደኛዬ ተብሎ ሱባኤ ይገባ። አብዛኛው ሰው ለምንድን ነው በርሜል ጊዮርጊስ የምትሄደው ሲባል ሞቼ ሰዎች እንደሞቱ ሆነው ሌላኛውን ዓለም ስለሚመለከቱ ያንን ዓለም ለማየት ነው የሚሄደው። ስንሞት እናየዋለን። ስንሞት ታምር ፍለጋ መንቀሳቀስ አያስፈልግም። ታምር ፍለጋ ሰውየው መልካም ሚስት ፈለገ እና ቃል ገባ። እንደዚህ አለ፣ አምላኬ ዛሬ እዚህ ስብሰባ ላይ ያሉት ወንበሮች መካከል በቀኜ የምትቀመጧን ሴት እንደ ሚስቴ አድርጌ ወስዳታለሁ። በቃ ይሄን ወስኛለሁ። በቀኜ የምትቀመጠው ሴት ከሆነች ምንም ትሁን ምንም አገባታለሁ። እሷን አንተ እንደመረጥክልኝ ስለምቆጥር አለና የስብሰባ አዳራሹ ሄዶ ተቀመጠ። ቆንጆ ሴት ትመጣለች፣ ይቺ ለእኔ ልትሆን ነው ሲል ስታልፈው፣ በጣም ያማረ ሽቷ የሚማርክ ሴት ስትመጣ ይቺ ለእኔ ትሆናለች ሲል፣ ሁሉም ወንበር ሞላና እሱ የተቀመጠበት ወንበር ብቻ ቀረች። ከዛ ወዲያ ያቺ ሴት፣ የመጨረሻዋ ሴት እያነከሰች በክራንች ሁለት እግር የሌላት ወደዛ ቦታ መጥታ ወንበር ላይ ስትቀመጥ አቀረቀረና ጌታዬ ታውቃለህ አይደለ ይህ ስብሰባ 3 ቀን እንደሚፈጅ፣ የመጀመሪያውን ቀን ሳይሆን ያልኩ የመጨረሻውን ቀን መሆኑን እንዳትረሳ አለው። እንደዚህ ነው። እንደዚህ እንደዚህ ነን እኛ። እግዚአብሔር አምላክን የምንሸውድ የሚመስለን ሰዎች አለ። የሆነች ቀይ ሴት ስታልፍ ማርያም ተገለጠችልኝ ብሎ ቀኑን ሙሉ የሚያወራ ሰው፣ ቀይ ሴት ስላለፈች፣ ማርያም ቀይ ናት ጥቁር ናት ማን አያት? የሆነች ብቻ ቀይ ሴት ረዥም ቀሚስ የለበሰች ከመጣች ማርያም ተገለጠችልኝ። ማርያም በየቦታው ዝም ብላ የምትገለጠው ይህን ያህል ልክ እንደ ጓደኛ እንደ ሰፈር ሰው የምናያት ናት። አትገለጥም ማለት አይደለም። ግን ቅዱሳን በምን ምልጃ፣ በስንት እንባ፣ በስንት ለቅሶ እሷን ቀና ብሎ ላለማየት ተደፍተው እናቴ እመቤቴ እኔ ኃጢአተኛው ጋር እንዴት መጣሽ ብለው፣ ዛሬ ገብርኤልን አየሁትኝ እንደዚህ አንከብክቦኝ አየር ላይ ወስዶኝ የሆነ ትልቅ ቪላ ቤት ላይ ሲያስቀምጠኝ አየሁ። የክርስቶስ መላእክቶች ከእሳት ሊያወጡ ወደ እግዚአብሔር ሊወስዱ እንጂ ቪላ ቤት ሊያስቀምጡ አይመጡ። ምናወራቸው ወሬዎች በራሳቸው ምንም የማይገጣጠሙ፣ በተአምራት ብቻ የተሞላን በህልም የህልም ዓለም የእውነተኛ ህይወት ላይ የሌለን የህልም ዓለም ሰዎች ሆነን ይሄ ነው ህይወታችንን እየመሰቃቀለ ያለው። የማይመስል ታሪኮች የምናወራው ከዚህ የተነሳ ነው። የእግዚአብሔር ልጅ መሆን ከፈለግን እስኪ ከ6 ሰዓት እስከ 9 ሰዓት የሚቀደስበት ደብራችን በር ላይ እንገኝ። አበቅ ያ ነው የእግዚአብሔር ልጅነት። እየዘመርኩ እያለሁ ተመሰጥኩኝ፣ ወደ ሰማይ ወጣኝ፣ ማርያምን አየሁ። የለም፣ ደመና ላይ ማርያምን አትፈልጋት። መዝሙሩ ገብቶን በትክክል እንዘምረው፣ ስለምን እየዘመርን እንደሆነ። የስሙ ትርጓሜ እያለ ዘምሮ የሚካኤል የስሙ ትርጓሜ ምንድን ነው ሲባል የማይመልስ እኮ ሁሉ ነው እኮ ዛሬ ሚካኤል ተገለጠልኝ ብሎ የሚናገረው። መጀመሪያ እስኪ የእግዚአብሔር ልጆች እንሁን። ይህንን ነው ያላወቀችው። ስለ አምስት ባሎቿ እንዳላገባ ሲነግራት ነቢይ ትመስላለህ አለችው። አይሁዳዊ ነህ ከሚለው ተነሳችና ትታው ነቢይ ትመስላለህ አለችው። ጌታችን ኢየሱስ ክርስቶስ እናንተ ግን ይሰግዱ አባቶቻችሁ በዚህ ተራራ ሰገዱ፣ እናንተ ግን ይሰግዱበት ዘንድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ጌታችን ኢየሱስ እንዲህ አላት፣ አንቺ ሴት በዚህ ተራራ ወይም በኢየሩሳሌም ብቻ ለአብ የሚሰግዱበት ሰዓት እንደምትመጣ እመኚ አላት። ለእግዚአብሔር አምላክ ቤት በዚህ ተራራ ወይም በኢየሩሳሌም ብቻ ለአብ የሚሰግዱበት ሰዓት እንደምትመጣ እመኚ አላት። ለአብ ሲል አብን ለብቻ ገንጥሎት ለመንፈስ ቅዱስ ስግደት አይገባም እያለ ነው። ሚስጥረ ሥላሴ የገባው ሰው ያውቃል። የአብ አብ የወልድ ምኑ ነው? አባቱ ነው። የወልድ መገኛ ነው። ወልድን አስገኝቶታል ስንል ወይም ደግሞ አብ ለወልድ አባቱ ነው ስንል አይቀዳደምም። ይህን ደግሞ ትናንትም ከትናንት ወዲያም ደጋግመን አይተነዋል። መንፈስ ቅዱስ ከአብ ይወጣል። አብ የሚሰራውን ወልድ ይሰራል። ወልድ የሚሰራውን መንፈስ ቅዱስ ይሰራዋል። አንድ ሰው ለእግዚአብሔር አብ ሰገደ ማለት ለአብ ለወልድ መንፈስ ቅዱስ ሰገደ፣ በስልጣን አንድ ነው። ይህን ሚስጥር ያላወቀ ሰው አብን ለብቻው ስግደት የሚገባ፣ ወልድ የማይገባ፣ መንፈስ ቅዱስ የማይገባ አድርጎ የሚወስድ አለ። እንደዛ የሚል ትምህርት የላትም ቤተክርስቲያን። እንደዛ የሚባል ትምህርት የላትም። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው እንሰግዳለን፣ መድኃኒት ከአይሁድ ወገን ነውና። ነገር ግን በእውነት የሚሰግዱ በመንፈስና በእውነት ለአብ የሚሰግዱባት ጊዜ ትመጣለች፣ እርሷም አሁን ናት አላቸው። አሁን ናት፣ ጊዜው አሁን ነው። አብ እንዲህ የሚሰግዱለትን ይሻልና እግዚአብሔር መንፈስ ነውና የሚሰግዱለትም በመንፈስ በእውነት ይሰግዱለት ዘንድ ይገባል በማለት ስለ አባቱ ስለ እግዚአብሔር አብ ስልጣን ተናገረ። አሁን በዚህኛው ክፍል ስለ አብ የሚናገር ነው። የሚቀጥለው የዮሐንስ ወንጌል ምዕራፍ 5 ላይ ግን ስንሄድ ግን ደግሞ ለአብ የሚሰግድ ለወልድ እንደሰገደ፣ አብን የወደደ ወልድን እንደወደደ፣ አብን ያከበረ የተላከውን ልጁን ማክበር እንደሚገባው ደግሞ ያሰምርበታል። እንከታተላለን። ሴቲቱም ክርስቶስ የሚሉት መሲህ እንደሚመጣ እናውቃለን፣ እርሱም በሚመጣ ጊዜ ሁሉን ይነግረናል አለችው። አላወቀችውም። አሁንም እያወራችሁ ነው። የሚመጣ እንዳለ ታውቃለች፣ ግን ደግሞ አላወቀችውም። ጌታችን ኢየሱስም የማናግርሽ እኮ እኔ እርሱ ነኝ አላት። የማናግርሽ እኔ እርሱ ነኝ። አንቺ የምትጠብቂው፣ አባቶችሽ የሚጠብቁት፣ ከአዳም ጀምሮ የኔን መምጣት በጸሎት በሱባኤ የሚጠብቁት የምታናግሪው እኔ እርሱ ኢየሱስ ነኝ አላት። ከነቢያቶች ሁሉ በላይ የሆነ፣ ከፍጥረቱ ሁሉ በላይ የሆነ፣ ቀድሞ የነበረ፣ ፍጥረታትን የፈጠረ አምላክ እርሱ እንደሆነ ነገራት። በዚያን ጊዜ ደቀ መዛሙርቶቹ መጡ፣ ከሴት ጋርም ይነጋገር ነበርና ተደነቁ። ከሴት ጋር እያወራ እያዩት ስለነበረ ገረማቸው። እነሱ ገበያ ሄደው ሲመጡ ከሴት ጋር እያወራ ነው፣ ተደነቁ። ነገር ግን ምን ትሻለህ ወይስ ከእርሷ ጋር ለምን ትነጋገር ያለው ግን የለም፣ አልጠየቁትም። ግን ደግሞ ተደንቋል። ምን ብለው ይሆን? አልጻፈውም። ምን ብዬ ልናገር? ግን ምን ብለው ይሆን? ከእርሷ ምን ፈልገህ ነው ወይም ደግሞ ለምንድነው የምትነጋገረው ብለው አልጠየቁትም። በዚህ መሀል እኮ ዮሐንስ ራሱ አለበት። ሐዋርያት ብሎ ሲጠራ ራሱን ጭምር ነው እየጻፈ ያለው። ይህን ጽሑፍ እየጻፈልን ያለው፣ ይህን ወንጌል እየጻፈልን ያለው ዮሐንስም አለበት። ነገር ግን አልጠየቁትም። ሴቲቱም እንስሯን ትታ ወደ ከተማ ገባች እየሮጠች፣ ለሰዎችም ነገረች። የሰራሁትን ሁሉ የነገረኝ ሰው ታዩ ዘንድ ኑ አለቻቸው። የደበቅኩትን፣ እኔ ብቻ የማውቀውን ሁሉን ነገር የሚያውቀው ኑና ተመልከቱ፣ እርሱ ክርስቶስ ይሆን አለች። አሁንም ገና አላረጋገጠችም። ከከተማ ወጥተው ወደ እርሱ የሮጡ ሕዝቡ ግልብጥ ብሎ መጣ። በዚህን ጊዜ ደቀ መዛሙርቱ መምህር ሆይ እህል ብላ ብለው ለመኑት። እንዴት ነው እግዚአብሔር ሆኖ ሳለ እህል የሚበላው? እህል የምንበላበትን ጉሮሮ የፈጠረ አምላክ እህል እበላለሁ ካለ ማን ሊቃወሙ ነው? እንደዚህ አይነት እኮ ጥያቄዎች አይጠየቁ። እኛ ጎርሰን የምንጠቀልልበትን እጅ፣ የምንጎርስበትን፣ የምናላምጥበትን ጥርስ፣ ከዛ ወዲያ ወደ ጉሮሮ የምንልክበትን ምላስ የሚባል፣ ከዛ ወዲያ የሚንሸራሸርበት ጉሮሮ፣ የሚፈጭበትን ሆድ፣ ከዛ ወዲያ ደግሞ ግብአት የሚሆኑ ምግቦች የሚሰራጩበትን የፈጠረ አምላክን እንዴት ምግብ ትበላለህ አምላክ ሆነ ብለው መጠየቅ የሚችል ማን ነው? ማንም። እንዴት አምላካችሁ ምግብ፣ የእናንተ አምላክ ምግብ የሚበላ ነው እንዴ? እውነት ነው። ለምን አይበላም? እበላለሁ ካለ መብቱ ነው። ምክንያቱስ ሁሉ የእርሱ ነውና ሁሉን መሆን ይችላል። ምንም ነገር ማድረግ ይችላል። ለእግዚአብሔር በእውን የሚሳነው ነገር አለ ብሏል መልአኩ። ምንም የለም። እኛ አምላክን መሆን አንችልም። እርሱ ግን እኛን መሆን ችሏል። ሰው አምላክን መሆን አልቻለም። መለኮትን መሆን አልቻለም። የመለኮትን ቦታ መያዝ አልቻለም። ግን እግዚአብሔር አምላክ ግን ሰው መሆን ችሏል። መብቱ ነዋ። በሰው ልጆች ላይ ፈርዷል። መልሶ ደግሞ የሰው ልጆች ደግሞ በዙፋን አስቀምጧል። አዳም አምላክ መሆን ይመኝ ነበር። የአዳምን ስጋ ስጋው አረገና ዙፋን ሊያስቀምጥ፣ ሔዋን ደግሞ የዓለም ሁሉ ንግስት መሆን በአምላክ ወንበር ላይ ተቀምጣ ንግስት ተብላ መጠራት ተመኝታ ነበረ፣ ግን ወደቀች መሆን ስለማትችል። አምላክ ግን ደግሞ ፈለገና ደግሞ እመቤታችንን የአምላክ እናት አድርጎ አነገሳት። ይሄ ነው ሚስጥር። መብቱ ነዋ። በእኛ መብት አይሆንም፣ በእሱ መብት ግን ይቻላል። በእኛ ፍላጎት አይሆንም፣ በእርሱ ፍላጎት ግን ምንም ይሆናል። ምንም ነገር ማድረግ ይችላል። በዚያን ጊዜ ደቀ መዛሙርቱ መምህር ሆይ እህል ብላ ብለው ለመኑት። ጌታችን ኢየሱስ እኔ የምበላው እናንተ የማታውቁትን ምግብ አለኝ አላቸው። እኔ ምን የምለው፣ እኔ የምበላው እናንተ ግን የማታውቁት ምን አለኝ? ምግብ አለኝ አላቸው። ምን ይሆን የእርሱ ምግብ? ለምንድን ነው ግን ያልጠየቁት? እስቲ አንተ ቆይ የምትበላው ምግብ ምንድን ነው ብለው ለምን አልጠየቁትም? እስኪ አስቡት። ጠይቀውት ቢሆንና ክርስቶስ ነግሯቸው ቢሆን እኔ የምበላው ምግብ እናንተ ማታውቁት አለ አላቸው። ደቀ መዛሙርቱም እርስ በእርሳቸው አንዳች የሚበላ ምግብ ያመጣለት ሰው ይኖር ይሆን? እኛ በሄድንበት ሰዓት ላይ ይበላ ዘንድ ምግብ አምጥቶለት ይሆን ብለው ጠየቁ።
ጌታችን ኢየሱስ እንዲህ አላቸው፣ የእኔስ መብል የላከኝን የአባቴን ፍቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው። አሁን ነገራቸው ማለት ነው። አይ በቃ እሱማ ሌላ ሰው ምግብ አምጥቶለታል፣ እኛ እኮ ዝም ብለን የለፋ ነው ምናምን እያሉ እርሱ ምን አላቸው? የእኔ ምግብ አላቸው፣ የእኔ ምግብ የላከኝን የአባቴን ፍቃድ አደርግ ዘንድ ስራውን እፈጽም ዘንድ ነው አላቸው። ስለዚህ የእግዚአብሔር ምግቡ የሰው ልጆች ለእግዚአብሔር እንዲገዙ አድርጎ የሰው ልጆች ለእግዚአብሔር ምስጋና ሲያደርሱ የእግዚአብሔር ምግቡ ደስታው በእኛ ይሆናል ማለት ነው። ስለዚህ ዛሬ እግዚአብሔር ማመስገን ስናቆም እግዚአብሔር አምላክ የከፈለልን ዋጋ እያጣነው ነው። የመጣበትን ጉዳይ እንዳይፈጽም እያደረግን ነው። የመስቀሉን ዋጋ የምንሽርበት ከሆነ፣ የእግዚአብሔር መንገድ እየሳትን ከሆነ የእግዚአብሔር የመጣበትን ነገር እየከለከልነው ነው። ለእኛ የተከፈለውን ነገር ለእኛ ያደረገውን እየከለከልነው ነው ማለት ነው። እናንተስ እስከ 4 ወር ድረስ መከር ይሆናል የምትሉ አይደለም እንዴ? እነሆ አላችኋለሁ፣ ዓይናችሁን አንሱ፣ መከሩም ሊደርስ እንደ ገረጣ ምድሩን ተመልከቱ። አጫጅም ዋጋውን ያገኛል፣ የሚዘራ የሚያጭድም በአንድነት ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል አላቸው። የሚዘራውም የሚያጭደውም እኩል ደስ ይለው ዘንድ ለዘላለም ሕይወት ፍሬን ይሰበስባል። ስለዚህ የእግዚአብሔር ፍሬዎቹ የተዘራው ዘሮቹ እኛ ነን። የዘራውም የሚያጭደውም ደስ እንዲለው በእኛ በእግዚአብሔር አምላክ ላይ ያለን እምነት ትልቅ መሆን መቻል አለበት ማለት ነው። አንዱ ይዘራል ሌላው ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም ያልደከማችሁበትን እንድታጭዱ ላኳችሁ፣ ሌሎች ደከሙ፣ እናንተ በድካማቸው ገባችሁ በማለት ደግሞ ሌሎች ሊያጭዱ የመጡትን ሌሎች የዘሩትን እነሱ እንዲያጭዱ እንደላካቸው ነገር ግን ደግሞ በድካማቸው እንደገቡበት ይነግራቸዋል ማለት ነው። ከዚ በኋላ ስለ ሳምራውያን የሰራሁትን ሁሉ ነገረኝ ብላ የመሰከረችው ሴት ስለነገረቻቸው ከዚያ ከሰማሪያ ከተማ ብዙ ሰዎች እየሮጡ መጡ። ከዛ ወዲያ በክርስቶስ አመኑ። ሳምራውያንም ሁሉ ወደ እርሱ መጥተው በእርሱ ዘንድ እንዲኖር ማለዱት፣ ለመኑት። ከእኛ ጋር ኑር፣ ከእኛ ጋር አብረህ ሁን፣ ከእኛ ጋር አብረህ አሳልፍ፣ ከእኛ ጋር አብረህ እያስተማርከን ከእኛ ጋር በማለት ለመኑት። ሴቲቱም እኛ ራሳችን ይህ በእውነት የዓለም መድኃኒት ክርስቶስ እንደሆነ ሰምተን ተረድተን ነው እንጂ በአንቺ ቃል ያመንበት አይደለም ግን አሏት። ሴቲቱን ማለት ነው። እኛ አንቺ ስለነገርሽን አይደለም፣ እኛ መርምረን አውቀን ተረድተን እውነት ይህ የዓለም መድኃኒት ክርስቶስ እንደሆነ አምነን ነው አሉ። የዓለም መድኃኒት መሆኑን ያወቁት ከመስቀሉ በፊት ነበረ። ስለዚህ አምነው ተረድተው እንዳመኑ ለእሷ ነገሯት። ከ2 ቀን በኋላ 2 ቀን እዛ ተቀመጠ። እየጨረስኩ ነው፣ እሺ እንዳይደክማችሁ፣ እግዚአብሔር አምላክ ያበርታል። ከ2 ቀን በኋላ ጌታችን ኢየሱስ ከዚያ ወጥቶ ወደ ገሊላ ሄደ። ነቢይ በገዛ ሀገሩ እንደማይከበር እርሱ ራሱ ጌታችን ኢየሱስ መሰከረ። ነቢይ በሀገሩ አይከበርም። ሰው ባደገበት ቦታ እንደማይከበር፣ በተመላለሰበት ቦታ እንደማያከብር፣ ገሊላ ስለሆነ ያደገው ጌታችን ገሊላ አይደለ ያደገው። ስለዚህ እንደማይከበር እርሱ ራሱ ጌታችን ኢየሱስ መሰከረ። ወደ ገሊላም ደግሞ በገባ ጊዜ ገሊላውያን ሁሉ ተቀበሉት። እነርሱ ለበዓል ሄደው ስለነበረ በበዓሉ ቀን በኢየሩሳሌም ያደረገውን ታምር አይተው ነበረና፣ የበዓል ቀን ነበረ። በበዓሉ ቀን ያደረገውን ታምር አይተው ጌታችን ኢየሱስም ውሃውን የወይን ጠጅ ወደ አደረገበት የገሊላ ክፍለ ከተማ ወደምትሆነው ወደ ቃና ዳግመኛ ሄደ። ወዴት? በዛኛው ምዕራፍ ላይ የወይኑን ውሃውን ወደ ወይን ወደ ለወጠበት ወደ ቃና ተመልሰው ሄደ ማለት ነው ለሁለተኛ ጊዜ። በቅፍርናሆም ልጁ የታመመበት የንጉሥ ወገን የሆነ አንድ ሰው ነበረ። ቅፍርናሆም በምትባል ቦታ ላይ ልጁ የታመመበት አንድ የንጉሥ ወገን፣ ዘሩ ከነገስታት ዘር የሆነ፣ ከቤተ መንግስት ወገን የሆነ። እስቲ share ኡን ከፍ አድርጉት። እሺ share ኡን tap ኡን ከፍ አድርጉት። ከፍ እናድርገው። እየሰማችሁ ከፍ አድርጉት። መጽሐፍ ቅዱስ እያነበባችሁ እግዚአብሔር አምላክ ያስተምረን። አሁንም ያው ሪፖርት ስላለብን ነው። እሺ ከፍ አድርጉት። በቅፍርናሆም ልጁ የታመመበት የንጉሥ ወገን የሆነ አንድ ሰው ነበረ። እርሱ ጌታችን ኢየሱስ ከይሁዳ ወደ ገሊላ እንደመጣ በሰማ ጊዜ ወደ እርሱ ሄደ። ሊሞት ቀርቦ ነበርና ወርዶ ልጁን ያድንለት ዘንድ ለመነው። ምን ይልለት ዘንድ? ያድንለት ዘንድ ምን አለው? ለመነው። ጌታችን ኢየሱስም ምልክትንና ድንቅ ስራን ካላያችሁ አታምኑም አለው። ምልክትንና ድንቅ ስራ ካላያችሁ በስተቀር አታምኑም።
ስለዚህ አሁን ምልክት ፈላጊ ነና። ብዙ ጸበል ጠጥተን ከውስጣችን የሆነ ነገር እንደዚህ በቃ አግስቶን vomit ካደረግን አቤት አቤት፣ ከዛ ወደ vomit ውስጥ ካሜራ፣ ስልክ ወዲያውኑ ለሰዎች ለማሳየት የት አለ እስኪ ትንሽ ጠቆር ያለ ነገር ካለ ይኸው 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 ተመልከት። እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም። በጣም በጣም ከእግዚአብሔር ስራ እየወጣን ያለ፣ በጣም ከእግዚአብሔር አሰራር በጣም በሚባል ደረጃ በጣም ማወቅ ስላለብን ነው። እሺ፣ ቅር የሚላችሁ ከሆነ እኔን ነው የምትወቅሱት። የቤተ ክርስቲያኒቷን ትልልቅ መምህራን ያስተምሩ ብዙዎች እየተናገሩትም ጭምር በጣም አብዝተን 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 ሰው ስላደረገው ብቻ የምንከተላቸው ብዙ ነገሮች አሉ። ነጠላ ተወልቆ ታቦቱ ፊት ሲነጠፍ ለምን እንዳነጠፈችው ያልገባት ሴት አውልቃ ታነጥፋለች። ለምን ለምን? ምንድን ነው በዚህ መሀል ያለው ስራ? የእግዚአብሔር ድንቅ ስራ ምንድን ነው? ለካህናቶቹ ያነጠፈች የሚመስላት ሴት እኮ አለች። ካህናቶቹ እንዲራመዱበት ያነጠፈች። ሌላው ከእግዚአብሔር መስቀል ይልቅ ለየት ያለ ኃይል መቁጠሪያው ላይ ያለ የሚመስላት ሴት አለች። ወንዳ አይቆጥርበትም። እጁ ላይ ይጠመጥመዋል፣ አንገቱ ላይ አለ፣ መኪናው ላይ አለ፣ ቤቱ ላይ አለ፣ ስዕለ አድኅኖ ላይ አለ። ለምንድን ነው ያ መቁጠሪያ የተሰራው? ምንድን ነው የመቁጠሪያው ዋጋው ምንድን ነው የሚለውን አያውቁም። ጸበል ቦታ ሄዶ ቀኑን ሙሉ ሰይጣን ሲያጫውተው እንዲውል የሚፈልግ ሰው አለ። በዘንባባ ስም ይዣለሁ፣ ለምንድን ነው ይህችን ልጅ ያስካት ብሎ ሲያናዝዘው ይውላል። እግዚአብሔር ጠብቆት እንጂ ያለ ክህነት ስልጣን እኮ ሰይጣንን ማዘዝ አይቻልም። በምን አቅሙ ሰይጣን በሙሉ ኃይሉ እግዚአብሔር ለደቂቃ ያን ሰው ቢቶ በየትኛው የእግዚአብሔር የክህነት ስልጣኑ ያንን ሰይጣን መቋቋም ይችል ይሆን? ሴቷም ታናግራለች፣ ወንዱም በዘንባባ በ21ዷ በ12ቷ እንዴት ቁጥር ሰው ይጠራል? እሺ የታመመው እንደው የእግዚአብሔርን ስም መጥራት ከብዶት ነው። በዘንባባ እንዴት ይላል? በቅድስት አርሴማ ብሎ እንዴት አይጠራም? 21ዷ ትገጽ ይላል። 21 የምትባል ቅድስት አለችን እንደኛ 21 ቀን እንጂ በ21 የሚከበረው የእመቤታችንን ስም መጥራት እንዴት ይፈራል? እንደው ዲያብሎስ ያደረበት ሰይጣን ያደረበት ይፍራ ስሟን መጥራት። እንዴት ንጹሕ የሆነው ሊያስጠምቅ ሄደው ግን 21 ብሎ ይጠራል? ኧረ በቃ ዝም ብሎ መነዳት መነዳት። አባቱ በአጋንንት እየተሰቃየው ነው ብሎ እግዚአብሔር ኃይል በሰጣቸው ካህናት ፊት በመስቀሉ ምክንያት በጸበሉ ምክንያት ይሄን አድርጌ ነበር ሲል ልጅየው ፎቶ ቪዲዮ አውጥቶ ቀርጾ ዩቲዩብ ላይ የሚጭን ከሆነ ይሄ ሰው እያስተማረ ነው ወይንስ አባቱን እያቀለለው ነው ያለው? እንዴት ነው ሰው በዲያብሎስ በእሱ ግዞት ስር ነኝ ብሎ እየተሰቃየ ቪዲዮ ለመቅረጽ ቪዲዮ የሚያዘጋጀው? ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምልክትንና ድንቅ ስራን ካላያችሁ አታምኑምን አለው። ያም የንጉሥ ወገን የሆነ ሰው፣ ያም የንጉሥ ወገን የሆነ ሰው mute አርጉ ቃሉ። ያም የንጉሥ ወገን የሆነው ሰው አቤቱ ልጄ ሳይሞት ፈጥነህ ውረድ አለው። አቤቱ ልጄ ሳይሞት ፈጥነህ ውረድ አለው። እግዚአብሔር አምላክ ያስተምራል። ፈጥነህ ውረድ አለው። ጌታችን ኢየሱስም ሂድ ልጅህስ ድኖልሃል አለው። ሂድ ልጅህ ምን ብሏል? ድኗል፣ ሂድ አለው። አልሄደም ክርስቶስ። እዛ ቤት መገኘት አልተጠበቀበትም። የእግዚአብሔር ስራ በሁሉ ቦታ አለ። ዛሬ ጎንደር የሚገኘው ጸበል ቦታ ካልሄድን በስተቀር አጠገባችን ያለው የጊዮርጊስ ቤተ ክርስቲያን ያለው ጸበል የማያድን ጊዮርጊስ ያሉት ካህናቶች በእጃቸው የያዙት መስቀል ስራ የማይሰራ የሚመስለው ትውልድ አለ። እውነት ነው። እዛ ቦታ ብሄድ የሚያገኘው በረከት አለ። ግን ደግሞ አጠገቡ ደግሞ ፈውስ የሚሰጥ ጸበል፣ የእግዚአብሔር ቅዱስ ስጋና ደም የሚፈተትበት ቤተክርስቲያን አለ። በጣም ታዋቂ የሆነ ሰባኪ ወደዛ አውደ ምሕረትና ዘማሪ ካልመጣ በስተቀር እዛ ቤተ ክርስቲያን ውስጥ ያሉት አባቶች የሚያስተምሩት ትምህርት የማይለውጥ የሚመስለው ሰው አለ። በተለይ ደግሞ የንስሐ አባቶቻችን ሊያስተምሩን ሲመጡ የምንሰለች ሰዎች አለ፣ ስልጣን የሌላቸው የሚመስለን። እጭ እንግዲህ ደግሞ መጡ ሊያስተምሩ ምናምን ሰለቸኝ፣ ድምጻቸው የማይሰማ ምንል አለን። እውነት እውነቷን ነው ዛሬ የምናወራው። ዛሬ የገብርኤል ጉባኤ ከሆነ በጣም famous ታዋቂ የሆኑ መምህራን ካልተደረደሩ፣ ፎታቸው ካልተለጠፈ፣ እንትና የሚባሉት መምህር እገሌ የሚባሉት መምህር እንትና የሚባሉት የሆነ እንትኑ speaker ኡ ሞቅ ደመቅ ካላለ፣ ማይክራፎኑ ቦታው ከበርቻቻ ከሌለ እግዚአብሔር የማይከብርበት፣ እግዚአብሔር የተወ የሚመስለን ሰዎች አለን። እንደዛ ዝም ያለ ቦታ እግዚአብሔር ይገኛል። ምክንያቱም እግዚአብሔርን ብቻ ፈልገው የሚመጡ ሰዎች ስላሉበት። ዛሬ ከእግዚአብሔር ስራ ይልቅ የሰው ስራ እየበለጠ መጥቷል ማለት ነው። ስለዚህ ጌታችን እዛ ቦታ መገኘት ሳይገባው ከቃሉ ብቻ አውጥቶ ልጅህ ድኗል ሂድ አለው። ጌታችን በነገረው ቃል ደግሞ ሰውየው አምኖ ሄደ። ሲወርድ አገልጋዮቹ ተቀበሉትና ልጅህ ድኗል ብለው ነገሩት። የዳነባትን ሰዓትንም ጠየቃቸው። በጣም የሚገርም፣ ድኗል ሲል እልል እያለ አልገባም። በምን ሰዓት ነው የዳነው አላቸው። ትናንትና በ7 ሰዓት ንዳዱ ተዋዋሉት። አባቱም ጌታችን ኢየሱስ ልጅህ ድኖልሃል ባለበት ሰዓት እንደሆነች አወቀ። በዛችው ቃል በወጣችበት ሰዓት የሚፈጸምለት እግዚአብሔር አምላክ ታላቅ ነው። ጊዜ አይፈጅም፣ ጊዜ አያስፈልገውም። እኛን ጠይቀው ብቻ። አመጣጣችንን አይቶ የሚናደድብን አይደለም። ከነ ኃጢአትም ከነ በደልም ከነ ምንም ብቻ የክርስቶስ እግር ስር እንገኝ። በደላችንን ትቶልን፣ ኃጢአታችንን ትቶልን፣ ጥፋታችንን ትቶልን፣ እርሱን መስደባችንን ትቶልን፣ እሱን መግፋታችንን ትቶልን፣ ብቻ ግን ከነ በደላችን ባልተስተካከለ አለባበስ ባልተስተካከለ ቁመና ብቻ ግን የክርስቶስ እግር ስር እንገኝ። የማይሆንልን ነገር የለም። አመነ፣ ተከናወነለት። ዳግመኛም ጌታችን ኢየሱስ ይቅርታ ልጅ ድኖናል ባለበት ሰዓት እንደሆነ አወቀ። እርሱም ቤተሰቦቹም ሁሉ አመኑ። እርሱም ቤተሰቦቹም አመኑ። ለምን ሲባል ይህ የንጉሥ ቤተሰብ የሆነው ክርስቶስን አግኝቶ አምኖ ነው የመጣው። የሰውየው የዚህ የንጉሥ ቤተሰብ የሆነው እምነቱ የቤተሰቦቹ እምነት ሆነ። ዛሬ በቤተሰብ እምነት ነው የምትኖረው። እስኪ መጀመሪያ አንተ ክርስቶስን ፈልገው ተብሎ አይነገርም። የኔ ቤተሰብ ክርስቶስን ቀድሞ አግኝቶ አምላኬ እንደሆነ ካስተማሪም በኋላ ለምንድን ነው ድጋሚ ፍለጋ የምወጣው? ለምንድን ነው አንዳንዴ የቤተሰቦቻችን ሃይማኖት ስለሆነ ብቻ የተቀበለን የሚመስለን? ይህ እኮ እድለኝነት ነው። የዚህ የንጉሥ ቤተሰብ የሆነው ሰዎች በጠቅላላ ክርስቶስ ያደረገውን ነገር ከማን የሰሙት? ከማን ያወቁት? ትናንትና 7 ሰዓት ለሆነው ዛሬ መጥቶ ጠይቆ እውነት ነው የእግዚአብሔር ስራ ድንቅ ነው ሲል ሙሉ ቤተሰቦቹ አመኑ። በማን? በክርስቶስ። አልሄዱም፣ እሱ ጋር አልፈለጉትም፣ አልነኩትም፣ አላዩትም። የዚህ የንጉሱ ቤተሰባቸው የቤቱ አባወራ እምነት ግን የእነሱ እምነት ሆነ። አመኑ ብሎ ጻፈ። ዳግመኛም ጌታችን ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገውን ሁለተኛ ተአምር ይሄ ነበረ በማለት በገሊላ ለንጉሱ ቤተሰብ ያደረገው ተአምር ሁለተኛ ሆኖ በከተማው ተመዘገበ አለና ቅዱስ ዮሐንስ ስክሪፕቶን ወይም የጻፈበትን ነገር እዚህ ምዕራፍ 4 ላይ አቆመና ምዕራፍ 5ን ለነገ ደግሞ እንድናነበው እኛ እግዚአብሔርን ቀን እንድንለምን እናቆማለን ማለት ነው። እስከዚህ ሰዓት ባለው ግን ቅዱስ ዮሐንስ ድንቅ የሆነ የክርስቶስን ፍቅር ጻፈልን። የሐዋርያዊ ቅዱስ ዮሐንስ በረከት ከሁላችን ጋር ይሁን። ክርስቶስን አግኝተውት አምነውት ድንቅ ስራ የተደረገላቸው ሁሉ እምነታቸው የእኛ እምነት ይሁንልን፣ በረከታቸው በረከታችን ይሁንልን።
እውነተኛ የሕይወት ውሃን የሚያጠጣ እግዚአብሔር አምላክ ዘላለማዊ የሕይወት ውሃ የምንጠጣበትን በረከት ያድለን። እግዚአብሔር አምላክ ፈቅዶልን በሰማያዊ መንግስቱ ልጆቼ መጡ ብሎ እንዲቀበለን የእሱ ቅዱስ ፍቃድ ይሁን። የታሰሩትን እግዚአብሔር አምላክ ያስፈታልን። ያዘኑትን እግዚአብሔር አምላክ ያጽናናልን። የደከሙትን እግዚአብሔር አምላክ ያበርታ። ትተናቸው የወጣናቸውን ቤተሰቦቻችንን ሰላም እንድናገኛቸው ይሁን። የሞቱትን እግዚአብሔር አምላክ ረፍት ይስጣቸው። ላዘንን፣ ለተከፋን፣ ለተሰደድን፣ ለምንሄድበትን ቦታ ላጣነው እግዚአብሔር አምላክ መሰብሰቢያ የእረፍት ቃልን የምንሰማበት ያርግልን። እግዚአብሔር አምላክ ለቅዱሳን፣ ለሰማዕታት፣ ለአባቶቻችን ከምንም በላይ ለሚወዳቸው ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለልጆቹ፣ ለቅዱሳኑ፣ ለሰማዕታቱ፣ ለነ ቅዱስ ዳዊት፣ ለአባቶቻችን ለሰለሞን፣ ለነ ኤልያስ፣ ለነ ኤልሳዕ የገባላቸውን ቃል ኪዳን እግዚአብሔር አምላክ አስበው የመንግስቱ ወራሾች ያድርገን። ከምንም በላይ ለሚወደው ዛሬ ዕለቱ ታስበው ለሚውለው ለቅዱስ ሚካኤል፣ አብሳሪ ለሆነው ለቅዱስ ገብርኤል እግዚአብሔር አምላክ ምሕረትን፣ ፍቅርን፣ አንድነትን ቃል ኪዳን እንደሰጠው ሁሉ እንዲጠብቀን ያርግልን። የምስራች ዜናን እንጂ ክፉ ቃልን እግዚአብሔር አምላክ አያሰማን። ብንሰማ ደግሞ እንድንጠነክር እንድንበረታ የመንፈስ ቅዱስ ስጦታን ያድለን። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ እግዚአብሔር አምላክ በምሕረት ዓይኑ ይመልከተን። መንግስቱን የምንወርስ እንጂ የምንጠፋ አድርገን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ክብር ለእግዚአብሔር አምላክ ይሁን። ይቆየን። እግዚአብሔር አምላክ ለነገ ያድርሰን።